እሺ።
ሰላም።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። ሁላችሁንም ሰላም ብያችኋለሁ።
እሺ።
ስለ ኢየሱስ የምጠይቀው ጥያቄ ነበረኝ።
እሺ፣ ጠይቂኝ።
መልአኩ ለማርያም ኢየሱስን ብቻ ትወልጂዋለሽ ነው አላት ወይስ ሌላ ድምፅም አለው?
እስከ ልጅን የምትወልደው እሱን እንደሆነ ነው ይናገራል። ልጅ ይሰጥሻል ከአምላክሽ ዘንድ ስሙንም ኢየሱስ ወይንም ዒሳ ትይዋለሽ ብሎ ነግሯል።
ሌላ አላለም? የሚወለደው ቅዱስ የእግዚአብሔር ልጅ ነው አላላትም?
እንደ መጽሐፍ ቅዱስ ነው እንደ ቁርአን ነው እየጠየቅሻለሽ?
እንደ መጽሐፍ ቅዱስ።
እንደ መጽሐፍ ቅዱስ። እሺ፣ ያለውን አንሽና በዚያ ላይ ማውራት እንችላለን። የትኛውን ማንሳት ፈልገሽ ነው?
መልአክ ለማርያም የተናገረበት ቦታ ለማየት ፈልጌ።
ነው። እዚያ ቦታ ላይ ብዙ ስለሱ ስለሚወለደው ልጅ ነግሯታል። አንድ ነገር ግን ልናውቅ የሚገባ ነገር አምላክን ትወልጃለሽ አላላትም። አምላክ አይደለም ኢየሱስ። ቅዱስ የእግዚአብሔር ልጅ መባሉ አዲስ አይደለም። ቅዱስ የተባለው የእናትን ማህፀን ከፍቶ የሚወጣ ወንድ ሁሉ ለእግዚአብሔር የተቀደሰ ይባላል ብሏል። ከዚህ አንጻር ወንድ ልጅ ነውና ኢየሱስ ቅዱስ ቢባል ችግር የለውም። የእግዚአብሔር ልጅ መባሉ ልክ እንዲሁ ጽድቅን የሚያደርግ ሁሉ የእግዚአብሔር ልጆች ናቸው። ነቢያት ሁሉ የእግዚአብሔር ልጆች ተብለዋል። አይሁዶች የእግዚአብሔር ልጆች ተብለዋል። ሁላቸውም እነዚህ መላእክቶች ሳይቀሩ የእግዚአብሔር ልጆች ይባላሉ። እግዚአብሔር ልጅ ማለት ጽድቅን የሚያደርግ ነው። ጽድቅን የሚያደርግ ከእግዚአብሔር ነው እና የእግዚአብሔር ልጅ ተብሏል። ኃጢአትን የሚያደርግ የዲያብሎስ ልጅ ተብሏል። ከዲያብሎስ ነው እና ኃጢአት የሚገኘው። የይሁዳዎችን ታስታውሽ ከሆነ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ምናምን አካባቢ ላይ እናንተ ግን የአባታችሁ የዲያብሎስ
እኔ መርፌ እሰጥሻለሁ። ትንሽ ሂጂ ሂጂ ቶሎ በይ።
እሺ፣ ይሰማል?
አዎ፣ ይቅርታ ልጅ ድምፅ መጣ።
እሺ፣ እንዳንድ
እሺ፣ ግን መልአኩ ለማርያም የሚወለደው ቅዱስ ስሙ ቅዱስ የእግዚአብሔር ልጅ ነው። የሚወለደው ቅዱስ ሕፃን የእግዚአብሔር ልጅ ይባላል አለ አይደል? ቅዱስ የእግዚአብሔር ልጅ ነው አላት አይደል?
እሺ፣ በሱ ላይ ሀሳብሽ
ከዛ ሌላ በዳዊት ከተማ መድኃኒት ተወልዶላችኋልና አትፍሩ፣ የተወለደው ሕፃኑ መድኃኒት ሆኖ ተወልዶላችኋል በማለት መልአክ ለእረኞቹ ምን በማለት ነው ያበሰረላቸው? መድኃኒት ነው አለና።
አምላክ ነው መድኃኒት ያደረገው በራሱ አይደለም። ገብቶሻል? እግዚአብሔር ለኢየሱስ ክርስቶስ መድኃኒት አደረገው ይላል። ይህንም ሰው ከፍ ከፍ አደረገው መድኃኒትም አደረገው ለእስራኤል እያለ ይናገራል። አድራጊ አለ፣ ተደራጊ አለ። መድኃኒት ማን የተደረገው? ኢየሱስ። ያደረገው አካል አለ። መድኃኒት መደረጉ ፍጡር መሆኑን ያሳያል። አምላክ መድኃኒት አይደረግም፣ በራሱ መድኃኒት ነው። ነገር ግን ኢየሱስ ምንድን ነው ብለን ስናይ መጽሐፍ ቅዱስ ላይ መድኃኒት ተደርጎ ነው ያደረገው አካል መኖሩ የእርሱን ፍጡርነት የሚያሳይ ጥቅስ ነው ያመጣል። አምላክ አይደረግም። ጌታም ተደርጎ ነው፣ መድኃኒትም ተደርጎ ነው፣ ክርስቶስም ተደርጎ ነው። እነዚህ ሁሉ ማዕረግና ስልጣንና ሹመት ናቸው። ተሻል ፍጡር ስለሆነ ተሰጠ። እነዚህ ነገራቶች ፈጣሪ ቢሆን አይሰጥም። እሺ።
እሺ፣ በዳዊት ከተማ መድኃኒት ከተወለደ እሱ ስሙ ጌታ ነው፣ ጌታ ኢየሱስ ነው አለን መልአኩ። ከዛ ሌላ ቦታ መልአክ ለማርያም ሌላ ቦታ ደግሞ የአባቱን ዙፋን ይሰጠዋል፣ መንግስቱ ለዘላለም የጸና ነው አለ አይደል? ለዘላለም መንግስቱን ይገዛል አላት አይደል?
ስልጣን ይሰጠዋል አለ። ሰጪው ማን ነው? ሰጪው ማን ነው?
ቅዱስ የእግዚአብሔር ልጅ፣ ቅዱስ የእግዚአብሔር ልጅ።
አይደለም፣ እሱ ተሰጭ ነው። የአባቱን
መልአክ ብሏል። እኔ እንግዲህ
አዳምጪ እሺ። የአባቱን የዳዊትን ዙፋን ይሰጠዋል አለ። እዚህ ጋር አለቀ። ፍጡር መሆኑን የሚገልጽ ቃል ነው እሱ። ይሰጠዋል ሲል ሰጪው ማን ነው? አምላክ እግዚአብሔር ነው። ተሰጪው ማን ነው? ኢየሱስ ክርስቶስ ነው። ምን ይሰጠዋል? የአባቱን የዳዊትን ዙፋን። ስለዚህ አሁንም ተሰጭ እስከሆነ ድረስ አምላክ ሰጭ እንጂ ተሰጭ አይደለምና ፍጡር መሆኑን የሚገልጽ ነው። ይሄ እንዲህ ተደረገለት ተብሎ ነው እንዳለ የተገለጸው። ኢየሱስ ክርስቶስ የተደረገለት ፍጡር መሆኑን የሚገልጹ ናቸው። መድኃኒት መደረጉ፣ ጌታ መደረጉ፣ ስልጣን መሰጠቱ፣ ስልጣን በሰማይና በምድር ሁሉ ተሰጠኝ ይላል። ሰጭ አለው። ሕይወትንም ተሰጥቶ ነው፣ ስጋንም ተሰጥቶ ነው፣ ስልጣንንም ተሰጥቶ ነው፣ ጌትነትንም ተሰጥቶ ነው፣ ሁሉንም እንዳለ ተሰጥቶ ነው። ተሻል አይደለ? ስለዚህ የተሰጠ አካል ፍጡር እንጂ ፈጣሪ ሊሆን አይችልም በፍጹም። አምላክ አይሰጥም። ማን ነው አምላክ አይሰጥም፣ ይሰጣል እንጂ። ስለዚህ የአብን አምላክነት የክርስቶስን ፍጡርነት የሚያሳይ ነው። መጽሐፍ ቅዱስ በደንብ ታስተውላል። እና ስልጣንን ተሰጥቶ ነው፣ ሰጪ አለው እዚህ ቦታ ላይ ሰጪ አምላክ የተባለው እንጂ ተሰጪ አይደለም። እሺ።
እሺ፣ ለሁሉም ነገር ለኢየሱስ ተሰጥቷል። ይሻልከና ኢየሱስ በሰማይና በምድር የሁሉም ቁልፍ በእጄ ነው ያለው። የሰማይና የምድር ቁልፍ በእጄ ነው። እኔ የከፈትኩትን ማንም ሊዘጋው አይችልም፣ እኔ የዘጋሁትን ማንም ሊከፍት አይችልም ካለ አምላክ ነው አይደል?
አይደለም። ተሰጥቶ ከተሰጠ ማንኛውንም ነገር ምን ቀላል እኮ ነው፣ ሊያደርግ ይችላል። አምላክ ነው ያለ።
እሺ፣ ኢየሱስ ክርስቶስ በእኔ ካልሆናችሁ በስተቀር ወደ አባቴ ልትገቡ አትችሉም ካለን፣ እሺ፣ ኢየሱስ ክርስቶስ በአንተ ውስጥ ከሌለ መንግስት መግባት ትችላለህ?
ለእስራኤላውያን ሰዎች ያለ ኢየሱስ ክርስቶስ በፍጹም መንግስተ ሰማያትን መግባት አይችሉም ነበር። እኛ እንደሱ ብለን እናምናለን እኮ። ወደ ማን ከተባለ ያለ እኔ በቀር እኔ መንገድም ሕይወትም እውነትም ነኝ፣ ያለ እኔ በቀር አንድም ወደ አብ የሚሄድ የለም አለ። አየሽ አይደለ? ወደ ማን የሚሄድ አለ? ወደ አብ። ምንድን ነው እሱ? መንገድ ነው፣ አድራሽ ነው፣ ድልድይ ነው እሱ። ወደ ማን? ወደ እውነተኛው አምላክ የሚያደርስ። ያለ እርሱ ማንም ሰው መንግስተ ሰማያት ሊገባ አይችልም ነበር። አሁንም በሁሉም ነቢያት ዘመን ይሄን አምላክ ይናገረዋል። ለነቢዩ መሐመድ ምን እንዳላቸው ታውቂያለሽ? በቁርአን ላይ አላህ ይህን ቃል ሰለም قل إن كنتم تحبون الله فاتبعوني يحببكم الله ይላል። ሙሐመድ ሆይ ለሰዎች እንዲህ በላቸው፣ አላህን የምትወዱ ከሆናችሁና የእርሱን ውዴታ ምህረት ማግኘት የምትፈልጉ ከሆናችሁ እኔን ተከተሉኝ በላቸው። በአንተ በኩል ካልመጡ በስተቀር የእኔን ምህረት አየሽ አይደለ? ያለዚያ አምላክ በዘረጋው መንገድ ላይ ስንሄድ ጊዜ አምላክን መንገድ እናገኛለን። ለእስራኤል ሰዎች የተዘረጋው የእውነትና የህይወት መንገድ ማን ነበር? የእውነት መንገድ ማን ነበር ከተባለ በዘመኑ መሲሁ ነበር። መሲሁን ሄደው ሳያገኙና የእርሱን ትምህርት ሳይከተሉ፣ የመሲሁን እውነተኛ መንገድ ሳይከተሉ ማንም የአምላክን መንገድ አያገኝም ነበር። ሁሉም በየዘመናቱ የእውነትን መንገድ ይዞ ለትውልዱ መጥቷል። ነቢያት እንደዚህ ናቸው። በቁርአን ላይ ምን አለ? واتبعوه لعلكم تهتدون ይላል። ቀናውን ጎዳና ትመሩ ዘንድ ሙሐመድን ተከተሉ ይለናል። ካልሆነ እውነተኛውን መንገድ አላገኛቸውም ይለናል። ያ ማለት አምላክ ናቸው ማለት አይደለም። ወደ አምላክ የሚወስድ ድልድይ መልእክተኛ ናቸው ማለት ነው። ኢየሱስ ክርስቶስ መልእክተኛ እንደሆነ በጣም ከ20 ቦታ በላይ በደንብ አድርጎ ተናግሯል። ያንን የአምላክን እውነትን መንገድ ሊያስተምር የመጣ እንደሆነ ገብቶሻል። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ምን አለ? እኔ ከአምላክ የሰማሁትን እውነት የምነግራችሁ ሰው ነኝ አለ። ያው ከአምላክ የሰማውን የተነገረው እውነት አለ። ያንን ሲከተሉ ጊዜ ያገኛሉ። ትእዛዙን ግን ባልፈጽም እኔም እያለ ለእርሱ ራሱ ያ ነገር ችግር ሊፈጥርበት እንደሚችል ይናገራል። እንዳጠቃላይ ያለ መሲሁ እሱን ሳይከተሉ፣ የእርሱን መንገድ ሳይከተሉ፣ ሰዎች የእርሱን እውነት ሳይከተሉ የአምላክን መንገድ አያገኙም ነበር። እሺ፣ ይህም የሆነው ለማን ነው ከተባለ ለእስራኤል ሰዎች ነው። ኢየሱስ ክርስቶስ እኔ ከእስራኤል ቤት ሆነው ለጠፉት በጎች በቀር አልተላኩም እያለ ይናገራል። ወዴት እንደተላከ ይነግራቸዋል። እሺ፣ እና ያለ መሲሁ እውነተኛውን መንገድ ሰዎች አያገኙም ነበር። እውነት ነው። በዚህ ዘመን ደግሞ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሳይከተሉ እውነተኛውን መንገድ ሰዎች ሊያገኙ አይችሉም። ሐታ መሲሁ በሚመጣ ጊዜ የነቢዩ ሙሐመድን መንገድ ተከትሎ ይሄዳል። ምክንያቱም በእርሳቸው ዘመን ላይ አሁን ስለሚመጣ። ሙሴ ቢመጣ አሉ ነቢ ሰለላሁ ዐለይሂ ወሰለም ዘንድ እያስተማሩ እያለ የኦሪት ጥቅስ ብለው ዑመር ብን አልኸጣብ አነበበላቸው። لو كان موسى حيا ما وسعه إلا اتباعي አሉ። ዛሬ ሙሴ ቢኖር የእኔን መንገድ ከመከተል ውጭ ሌላ አማራጭ አይኖረውም ነበር አሉ። ምክንያቱም ሙሴ በመሲሁ መንገድ ጊዜ ቢመጣ የመሲሁ ተከታይ ነው የሚሆነው። በቃ ይሄ ነው ስርዓቱ። ቀጣይ የሚመጣው ነቢይ የትውልዱ መሪ ነው።
በዛ በትውልድ ላይ ቢመጣ ያ ነቢይ ለምን ታላቅ አይሆንም? የዛ ተከታይ ይሆናል። አብርሃም በሙሴ ዘመን ቢመጣ የሙሴ ተከታይ ይሆናል። አሁን ነቢያቶች ቢመጡ በዚህ ዘመን የእርሳቸው ተከታይ ይሆናሉ ማለት ነው። እሺ።
እና አሁን ኢየሱስ ክርስቶስ በአምላክነቱ አምላክ በመሆኑ አይደለም የአባቴ ፍቃድ ወልድን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እኔም በመጨረሻው ቀን አስነሳዋለሁ። የሚያስነሳ ማን ነው? ኢየሱስ ክርስቶስ። እኔ ያስነሳዋለሁ።
ኢየሱስ ኢየሱስ ክርስቶስ
የአባቴ ፍቃድ የአባት ኢየሱስ ነው የተናገረልን።
እሺ፣ አንደኛ ኢየሱስ ክርስቶስ አምላክ እንዳለው ነው ያስተማረው። እሱን ጨርሻ መጀመሪያ። እሺ፣ ኢየሱስ ክርስቶስ አምላክ እንዳለው አስተማረ እንጂ እኔ አምላክ ነኝ አምልኩኝ ብሎ የትኛውም ቦታ ላይ አላስተማረም። እሱን ታውቂያለሽ።
እሺ እሱ አምላክ ባይሆን ኖሮ ሸክም የከበደባችሁ ሁሉ ወደ እኔ ኑ ለምን አለ? ወደ እኔ ኑ እኔ አሳርፋችኋለሁ ለምን አለ?
ወደ አምላክ ይወስዳቸዋል። የዛን እረፍትን ያገኛሉ። እንደዚያ ነው።
በስሜ እሺ የምትለምኑትን ሁሉ በስሜ ለምኑ እኔ አደርጓለሁ ለምን አለ? በስሜ ለምን አለ? በራሱ ስም እንጸልይ።
እንዴት ነው የሚያደርጉት? የሚያደርገው ከተባለ አምላኩን ለምኑ፣ አብን ለምኑ፣ ላሳይሽ ለምኜ እያለ ይናገራል። ራሱ ይለምናል አብን።
በስጋ አካል በስጋ ማንነቱ እኮ ነው ያስተማረን የነበረው።
ያንንም የተናገረው
በውስጡ ግን መለኮት አምላክነት
ያንንም የሚናገረው በስጋ ማንነቱ ነው አደርጋለሁ እያለ ያለው። ስለዚህ ይሽ አሁን
እሺ የህይወት እንጀራ እኔ ነኝ አለሽ። የህይወት እንጀራ እሱ ከሆነ የእሱን ስጋ በልተሃል። በአንተ ውስጥ አሁን ኢየሱስ ክርስቶስ ስጋዬን ካልበላችሁ ደሜንም ካልጠጣችሁ ህይወት በእናንተ ውስጥ የለም አለ።
ቀጥተኛ ትርጉም ነው። ስጋውን መብላት ነው። ኢየሱስ እንጀራ ነው ብለሽ ነው የምታምነው ወይንስ
ሁል ጊዜ
ይሄ ጥቅስ ኢየሱስ ክርስቶስ የህይወት እንጀራ ነኝ ሲል የሚበላ እንጀራ ነው ስጋ ነው ብለሽ ነው የምታምኘው? ቀጥታ
ቆርሶ በስጋ በምድር ላይ በስጋ በሚመላለስበት በስጋ በሚኖርበት ሰዓት በምሳሌ ያስተማረን ቃል አለ። ያንን ስጋ ደግሞ የሚበሉና ደሙንም የሚጠጡ ያመኑት በሱ ያመኑትና አምኖ የተጠመቁት የዳኑት በክርስቶስ የዳኑት ይህንን ስጋ መብላት ይችላሉ።
ቆይ
ያላመኑት ግን ስጋው መብላት አይችሉም።
አዳምጪኝ አንድ ጊዜ። አሁን ቀጥታ ስለ ስጋና ስለ እንጀራ ነው እያወራ ያለው ወይንስ ደግሞ የሆነ ስለ ትምህርቱ ነው እያወራ ያለው ወደሚለው ልንሄድ ነው?
ስለ ትምህርቱ ነው፣ ስለ ስጋ አይደለም። አሁን ለምሳሌ እሱ አምላክነቱ በአምላክነቱ
በጣም በአምላክነቱ የሚል የለም። በትምህርቱ ካልሽ በሱ እንስማማለን። የክርስቶስን መንገድ ካልተከተለ ሰውየው የእውነትን መንገድ አያገኝም፣ የዘላለማዊ ሕይወትን አያገኝም። መቼ? በዘመኑ ክርስቶስ በተላከበት ዘመን። መልእክቱም እሱን ነው እያስተላለፈ ያለው ኢየሱስ። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ኢየሱስ ክርስቶስ ምን አለ? አባት ሆይ አንድና እውነተኛ ብቸኛ አምላክ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች ነች የዘላለማዊ ሕይወት አለ። ይህ የዘላለማዊ ሕይወት የሚገኘው በእውቀት በዚህ ይህም በማወቅ እንደሆነ ተናገረ። አሁን በትምህርቱና በእውቀቱ ነው ያልሽው ትክክለኛ ግንዛቤ ነው። ገብቶሻል አይደለ? ሰዎች የመሲሁን መንገድ ሲያውቁና ሲከተሉ ጊዜ የዛኔ እውነተኛውን መንገድ ያገኛሉ። መቼ? መሲሁ በተላከበት ዘመን። ይሄ ነው። ምንድን ነው የእርሱ መንገድ ከተባለ?
ገና ሌላ መሲህ ይመጣል።
አ?
ሌላ መሲህ ይመጣል። መጥቶ ሞቶ ከተነሳው ሌላ መሲህ ይመጣል ብለን እንጠብቀው።
ላ መሲሁ አልሞተም፣ አልተገደለም። አልሞተም፣ አልተገደለም፣ አልተሰቀለም።
ኢየሱስ ራሱ በአፉ እኮ ብሏል እኮ፣ ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ሊሞት ሊገደል ግድ ነው፣ በሶስተኛው ቀን ይሞታል፣ በሶስተኛው ቀን ይነሳል ብሏል።
እሱን አላለም። ብለዋል ብለው ጻፉልሽ እነሱ። እሱ ግን ሲል ሰምተውት ነው ወይ? አልሰሙትም በፍጹም። ይህ አላለም።
ራሱ ከቃል ነው በማስረጃ ነው።
ኧረ አውቀዋለሁኝ ጥቅሱን። ሀሳቤ ተረጂ መጀመሪያ እያልኩኝ ያለሁት እነዚህ የጻፉ አካሎች ክርስቶስን ሲጀመር እንዲህ ሲል ሰማሁት ኢየሱስ ብሎ የተናገረ አንዲትም ቦታ የለም። አለ አለ እያሉ የሚገልጹ ብቻ ናቸው። ክርስቶስ እንዲህ አለ ብዬ እኔ ተነስቼ ብናገር ምን ዋጋ አለው? ነገር ግን እነዚህ ሰዎች አያውቃቸውም ኢየሱስ ክርስቶስ። ሉቃስንና ማርቆስን ኢየሱስ ክርስቶስ ያውቃቸዋል፣ ይመርጣቸዋል፣ አስተምሯቸዋል። እስኪ መልስልኝ፣ መልሽ።
ሉቃስ ኢየሱስ ክርስቶስን በዓይን አላየው?
ምንም አያውቅም፣ አይታወቅም። ሲጀመር አያውቅም።
እሺ ዮሐንስ አላየው? ዮሐንስ በዓይን አላየው?
እንመጣለን፣ ወደ እሱም እንመጣለን። አሁን እዚህ ቦታ ላይ እነሱ እናጥራ። ሉቃስን ኢየሱስ ክርስቶስ መርጦታል፣ ያውቀዋል።
Okay።
ከ12ቱ አለበት ሉቃስ ኢየሱስ ክርስቶስ ከመረጣቸው ደቀ መዝሙሮች?
እኔ አላነበብኩትም።
ማንበብ አለብሽ። ለዚህ ነው ያው
እሺ፣ እኔ ያወራለው በዮሐንስ ነው።
ወደ እሱ እንመጣለን። ቆይ አንዴ እነሱን እንጨርሳቸውና ወደ ዮሐንስ እንመጣለን። ዮሐንስ ብቻ ነው ወንጌል የምታምኝበት? ክርስቶስ እኮ በስርዓት ሉቃስ ላይ ነው። እነሆ ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ የሚለው ዮሐንስ ላይ አለ የለም? እስኪ መልሽ።
ዮሐንስ ላይ ያለ አይመስለኝም።
የለም። የለም።
ዮሐንስ ላይ የለም። ማቴዎስ፣ ማርቆስ፣ አዎ፣
የለም። ሌሎች ላይ የለም። እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ይሄ ብስራት የቅዱስ ገብርኤል ብስራት ያለው ሉቃስ ላይ ነው። ሉቃስስ ኢየሱስ ክርስቶስ አስተምሮታል፣ መርጦታል ወይ? ላ፣ አያውቀውም፣ አልመረጠውም። ታዲያ እንዴት ነው ይሄን የተቀበላችሁ? የማያውቀው አካል መጥቶ ጽፎ ተቀበላችሁት። አምላክ መጥቶ ግን ነቢይ ሙሐመድን አስነሳላችሁና በቃል ራሱ እየተናገረ ስለ መሲሁ አልሰቀሉትም አልሰቀሉትም አላችሁ። እምቢ አላችሁ። ግን አንድ የማይታወቅ አካል የጻፈውን አምናችሁ ተቀበላችሁ። ገብታችኋል አይደለ? የመሲሁን ሙሉ ታሪክ ቁርአን ነገራችሁ። በድንግልና መወለዱን ሁሉን ታሪኩን እኔ ራሴ እያለ አምላክ አላህ ራሱ እየተረከ ማለት ነው። ራሱ እየተረከ ከዚያም ለማርያም እንዲህ አልኳት በገብርኤል በኩል እየነገራት ያን ሁሉ እንትን አለ አምላክ ራሱ እየተናገረ፣ ከዛ መሲሁን ላኩት ወደዚህ ورسولا إلى بني إسرائيل እያለ እየተናገረ፣ አንድ ተራኪ ሰው መጥቶ ቢተርክልን ኑሮ ቁርአንን እንደዛ አልነበረም። ነቢይ መሐመድ ታደረሱ ያንን ከዛ ተጻፈ፣ ለትውልድ መጣ። ተናጋሪው ማን ነው ብለን ስናይ አምላክ ራሱ ይናገራል። ገብታችኋል አይደል? እነ ሉቃስስ ብለን ስናያቸው ክርስቶስ መርጦታል ወይ አልመረጠውም? ማርቆስን ኢየሱስ መርጦታል ወይ አልመረጠውም? አያውቀውም። ታዲያ የማይታወቁ ሰዎች መጥተው ስለ ክርስቶስ ሞትና ስቅለት የማውራት ሞራሉን ከየት ነው ያገኙት? እንዴት
ሉቃስ እኮ አይደለም ስለ ሞቱን ትንሳኤውን ሉቃስ ብቻ እኮ አይደለም። ዮሐንስ ወንጌል ላይ ራሱ ክርስቶስ ያወራበት ቦታ አለ።
ከመወለዱን ጀምሮ።
ዮሐንስ ወንጌል ምዕራፍ 3 ላይ።
አዳምጪ።
ዮሐንስ ወንጌል ምዕራፍ 3።
አዳምጪ።
እሺ።
እሺ፣ የክርስቶስን ከመወለዱ ጀምረን እናውራ እና ከዮሐንስ ትሰጭኛለሽ እንዳትረሽ። ቅዱስ ገብርኤል መጥቶ ኢየሱስ የሚባልን አካል እንደምትወልድ ያበሰራት ለማርያም የትኛው ወንጌል ላይ ነው? መልሽ።
ማቴዎስ እና ማርቆስ ሉቃስ ላይ ነው።
ማስረጃ።
እሺ፣ ማቴዎስ ወንጌል ነው።
እሺ፣ ማቴዎስ ወንጌል የትኛው ጋር?
ማቴዎስ ወንጌል ምዕራፍ 1 ላይ። እሺ።
እሺ፣ እስከዛ እስክታገኘው ፊራኮ ከላይ ሰላም፣ እንዴት ነሽ?
አግኝቼዋለሁ።
እሺ፣ አንብብሽ።
እስከምታወራ የራስን ጥያቄ የምጠይቅ።
አንድ እሺ፣ አግኝቼዋለሁ።
እሷ እስከምታወራ እኔ ልጠይቅ።
እሺ፣ አግኝተሽዋል።
ስለቸኮልኩ ነዋ።
እሺ፣ ጥያቄሽ ምንድን ነው? ጠይቅሽ። ፊራኮ ጥያቄሽ ምንድን ነው?
ማለት ነው አንድ ሰው፣ እሺ፣ ልጠይቅ ጥያቄ። ለምሳሌ አንድ ሰው ማለት ነው ወደ ክርስትና ሲገባ የግድ ክርስቲያን ለመሆን መጠመቅ አለበታ እንደነሱ ሕግ ማለት ነው። ግን አንድ ሰው መጀመሪያ ሙስሊም ነው ሆኖ ያኒ church ሄደው ጌታን ተቀበልኩ ብሎ ሳይጠመቅ ሙስሊም ነው ክርስቲያን ነው ያ ሰው?
ጌታን ተቀበልኩ ብሏል።
ግን አልተጠመቀም።
ጠየቅሽን መልስ። ጌታን ተቀበልኩ
በአፍ ብለዋል፣ ግን አልተጠመቀም።
እሺ፣ ጌታ ሲባል ከነሱ ዘንድ ኢየሱስ ክርስቶስ።
ግን በመጽሐፍ ቅዱስ ላይ የተጠመቀ ነው ምድነው ይባላል።
ይሄን የተናገረ ሰው አለ። አሁን እየጠየቅሽ ነው። ስለዚያ ሰው ጌታን ተቀበልኩ ብሎ ከተናገረው ሰውዬው ከእስልምና ወጥቷል። እሺ።
አዎ፣ አንድ ሰው ሙስሊም ነው፣ መጀመሪያ ሙስሊም ነው።
እሺ፣ አዎ፣ ከእስልምና ወጥቷል።
አሁን ለምሳሌ ወደ እስልምና ሲመለስ ደግሞ እንደገና ሻሂዳ
ሻሃዳ መያዝ አለ፣ ሻሃዳ መያዝ አለ።
ሻሂዳ ይዞ አሁን ለምሳሌ ያ ሰው ሰለምቴ ነው የሚባለው ወይ ደግሞ ሙስሊም ነው የሚባለው? አሁን መጀመሪያ ትክክለኛ ሙስሊም ነበረ መጀመሪያ ማለት ነው። እና አሁን ያ እስኪ ጥፋት መሆኑን ትክክለኛ መንገድ አለመሆኑን ተረድቶ ወደ እስልምና የሚመለስ ከተመለሰ በኋላ ማለት ነው ምንድን ነው የሚባለው? አሁን እሱ ሰው ያኔ ኃጢአቱ ምናምን።
ሙስሊምም ሰለምቴ የሚያወራው ሰለምቴ ማለት አንድ ሰው ሙስሊም ሳይሆን ከዚያ ከመጣ ሰው ማለት ነው። ያው ነው፣ ምንም የሚለይ ነገር አይደለም ማለት ነው። እንደ አጠቃላይ ይሄ ሰው ወደ አላህ ከተመለሰ ሸሃዳ መያዝ አለ።
ያ ሰው ግን መጀመሪያ ሙስሊም ነበር።
እሺ ጎበዝ፣ ጎበዝ።
መጀመሪያ ሙስሊም ነበር።
ሸሃዳ
ከዛን ሳይጠመቅ church አንድ ቀን ሄደ፣ ክርስቲያን ነኝ አለ። ከዛ በኋላ ደግሞ ሲያጠና ስለ ክርስትና ከዛ ሲያጠና ትክክል አልሆነም፣ back አረገ።
አንቺ ነሽ አይደለሽም? አሁን ሰው ነው።
እኔ አይደለሁም፣ ጓደኛዬ ናት።
በቃ ወደ እስልምና መመለስ አለባት፣ ሸሃዳ መያዝ አለባት። ያሉ ጨርሰሻል?
እንደገና ሻሂዳ መያዝ አለበት። አዎ፣ አመሰግናለሁ።
እሺ ቀጥይ። ወዶ የምትየው ልጅ ምን ነው የሚለው? ወዶ ጌታ። እሺ፣ እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ የሚለው ብስራት የቱ ጋር ነው ያለው? አውጪና አሳይን። ወዶ hello አለሽ? እሺ ጥያቄ ከሌለሽ mute ናች መሰለኝ። የአባቱ ልጅ፣ የአባቱ ልጅ፣ የአባቱ ልጅ፣ እናቱ ልጅ፣ የአክስቱ ልጅ፣ የአጎቱ ልጅ። እሺ በቃ የለም መሰለኝ። ማጆር፣ ማጆር።
መጥቻለሁ። አጠገብ ልጆች ስለሚጮህ።
እሺ ችግር የለውም። አይ አንብቢልን።
እሺ፣ ማርያም መጀመሪያ ለዮሴፍ እጮኛ ባለችበት ሰዓት ማርያም በእግዚአብሔር መንፈስ እንዳረገዘች፣ ዮሴፍ ማርያም እርጉዝ ሆና እንደተገኘች በዓይኑ አየና ደነገጠ።
ጥያቄ እሱ አይደለም። እንደምትወልድ ብስራቱን የሰጣት ለማርያም የቱ ወንጌል ላይ ነው? ቅዱስ ገብርኤል።
በማቴዎስ ወንጌል ምዕራፍ 1 ላይ ቁጥር 20 ምን ይላል?
በጣም ጥሩ። እዛ ቦታ ላይ ቅዱስ ገብርኤል ማርያምን ትወልጃለሽ ኢየሱስ የሚባል ልጅ ብሎ አብስሯታል።
ወይ ኧረ ተው ቆይ።
Hello። እሺ፣ ሐሚድ ማጆር።
ከልጆች ትንሽ ረብሻል።
ችግር የለውም።
ኡስታዝ stuck አደረገብኝ፣ እምቢ አለ።
ቅዱስ ገብርኤል መጥቶ እዚያ ጋር ልጅ ትወልጃለሽ ስሙንም ኢየሱስ ትይዋለሽ ብሎ አብስሯታል።
መጀመሪያ እግዚአብሔር በነቢያት በኩል የተናገረው ቃል ይፈጸም ዘንድ ይሆናልና ሚስቴ አርግዛለች፣ ወደ ቤቴ ለመውሰድ አትፍራ አላለ?
ማን ነው እንደዛ እያለ ያለው? ገብርኤል?
መልአኩ። አዎ፣ ለዮሴፍ በሕልም ተገልጦ።
ለማ ጥያቄ፣ ቅዱስ ገብርኤል ወደ ማርያም መጥቶ ልጅን ትወልጃለሽ ስሙንም ኢየሱስ ትይዋለሽ ብሎ ያበሰራት የትኛው ወንጌል ላይ ነው? ነው ጥያቄ። ሉቃስ እኮ ሌላ ምንም አይነት
እሱ በሉቃስ ላይ ነው። እሱ ግን ከሉቃስ በፊት በኢሳይያስ ወንጌል ላይ ያለው
ስለዚህ ቆይ አንዴ፣ ሉቃስን ኢየሱስ ክርስቶስ መርጦታል ከሐዋርያቶች መካከል ወይንስ አልመረጠውም? አ?
ሉቃስ በእግዚአብሔር የተመረጠ ነው። እንግዲህ ራሱ ራሱን አልሾምም።
አንድ ኢየሱስ ክርስቶስ መርጦታል አልመረጠውም? ሉቃስን ሌሎችም ሲመርጥ ጊዜ ማለት ነው። 12 ደቀ መዛሙርት እንደመረጠ ታውቂያለሽ አይደለ?
ሉቃስ የለም።
የለም።
በሐዋርያቶች መካከል?
ኧረ በፍጹም የለም። ላሳይሽ ማስረጃ እንደሌለ 12 ላስቆጥርሽ።
እሺ።
መጽሐፍ ቅዱስ ይዘሻል አይደለ?
አዎ።
አሁን እዚያ ቦታ ላይ የሚገርምሽ ሉቃስና ማርቆስን አታገኛቸውም። ኢየሱስ ክርስቶስ አልመረጣቸውም። ከየት እንደተነሱ አይታወቅም። ጽፈው አስቀምጠዋል ወንጌል። ያንን ወንጌል አሜን ነው የአምላክ ቃል ነው ብለው እንድትቀበሉ አድርገዋቸዋል።
እሺ፣ ሉቃስ እነሱ እሺ ቢያደርጉም እግዚአብሔር በማቴዎስ ወንጌል ላይ እሺ የሚወደው ልጄ ይህ ነው እርሱን ስሙ ለምን አለ?
እሱ ማቴዎስ ሳይሆን እሱ ያለው ዮሐንስ ነው ያለው። ወደ እሱ እንመጣለን። መጀመሪያ መጀመሪያ እንትን እነዚህን እንመልከታቸው።
ማቴዎስ ላይ
ቆይ ላሳይሽ። እንትን ይዘሻል። ማቴዎስ ወንጌል ምዕራፍ 10 ላይ
አለ ይዤዋለሁ።
ይሰማሻል? አዎ። አሁን 12ን ላስቆጥርሽ መጀመሪያ እና እነዚህ የወንጌል ጸሐፊዎች የሉበትም። ማርቆስና ሉቃስ ክርስቶስ አልመረጣቸውም። ከየት እንደመጡ አይታወቁም። ጽፈው የአምላክ ቃል ነው ብላችሁ እንድትቀበሉ አድርገዋቸዋል። አሁን ማቴዎስ ወንጌል ምዕራፍ 10 ከቁጥር 2 ጀምረሽ አንብቢ። ማቴዎስ ወንጌል ምዕራፍ 10 ከቁጥር 2።
ሰላም አለይኩም ወረህመቱላህ።
አለይኩም ሰላም ወረሕመቱላህ።
ጥያቄ ነበረኝ። እሱ
ከአንድ ሰዓት ጋር አወጣሽው። ማቴዎስ ወንጌል ምዕራፍ 10 ከቁጥር 2።
እና አሁን ሉቃስ ወንጌል ከእግዚአብሔር የተጻፈ ቃል አይደለም ለማለት ፈልገህ ነው?
ወደ እሱ እንመጣለን። መጀመሪያ ጸሐፊ ማነው የሚለውን እንመልከት።
የለም። አዎ።
የለም አይደለ?
ሉቃስ አይነ ማኛ። አዎ፣ ሉቃስ የለም። እሺ።
ታዲያ እንዴት ነው? ማን ነው ሉቃስ? እስኪ ንገሪኝ። ቢያንስ እስከ አባቱ ስም እስኪ ንገሪኝ። ማን ነው ሉቃስ? ማን ነው? መቼ ነው የተመረጠው? ማን ነው የመረጠው? ማን ነው ጻፊ ያለው? ንገሪኝ እስኪ እሱ።
ሉቃስ ወንጌል ምዕራፍ 1 ላይ እኮ ስለ ታሪኩ ይናገራል እኮ ምን ብሎ እንደሚጀምር።
ማን መርጦት ነው የጻፈው? ማን ነው የመረጠው? ቅድም ከእግዚአብሔር የተመረጠ ነው ብለሻል። ማስረጃሽ ምንድን ነው? ኢየሱስ አልመረጠውም፣ እግዚአብሔር መርጦታል ብለሻል ቅድም። የቱ ጋር ነው እግዚአብሔር የመረጠው?
እና ታዲያ ሉቃስ በእግዚአብሔር ሳይመረጥ ከራሱ ነው የጻፈው ቃሉ? ይሄ ቃል ከእግዚአብሔር አይደለም?
በፍጹም አንድም የመረጠው አካል የለም። ከየት እንደተመረጠም አይታወቅም።
እሺ።
ማስረጃ ካለ
ሉቃስን እሺ አትቀበል፣ ግን ሉቃስን አትቀበል። ማቴዎስ፣ ማርቆስ እና ዮሐንስ ላይ ያለውስ ዮሐንስን ትቀበላለህ አትቀበልም?
ሳይሆን ለእኔ ሳይሆን አትቀበል ሳይሆን ለእኔ አይደለም። እኔ ሁላቸውንም አልቀበልም። ለአንቺ ነው። ለምን ተቀበልሽው አንቺ እያልኩሽ ነው። እኔ አንደኛ አልተመረጠም፣ ሁለተኛ ከኢየሱስም ዘንድ አይታወቅም። የትኛውም ቦታ ላይ ሉቃስ ጻፍ እንደተባለ አንዲትም ቦታ እንደታዘዘ ማስረጃ ልታመጣ አትችልም።
እኔ አላውቅም፣ ግን ከኔ በላይ መጽሐፍ ቅዱስን የሚያውቁ የሚያስረዱን ቢኖሩ ያስረዱኝ ነበረ።
ኢየሱስም
እኔ ስለ መጽሐፍ ቅዱስ ብዙ እውቀት ባይኖረኝም ግን ኢየሱስ ክርስቶስ ያስተማረው ቃልን ይዤ መሟገት እችላለሁ።
ይህን ታዲያ ኢየሱስን የጻፈልሽ እኮ ይህ ሉቃስ እኮ ነው ሰምቶ የጻፈልሽ አይደለ? የት ሰማው? የት አገኘው? የታወቀው ሲጀመር ይሄን እምቢ ብላችሁ ነው የአምላክ ቃል።
እሺ ሉቃስን ተው፣ እሺ ሉቃስን ተው። ኢሳያስ ወንጌል ምዕራፍ 9 ላይ ቁጥር 6 እግዚአብሔር በነቢዩ በኢሳያስ አፍ ሆኖ ለሕዝቡ ሲናገር የነበረው ድንግል ትጸንሳለች ወንድ ልጅም ትወልዷለች በማለት ደግሞ መንግስቱ የጸና ዘላለም አምላክ የሰላም አለቃ እያለ እግዚአብሔር በነቢዩ በኢሳያስ በኩል አስቀድሞ ክርስቶስ ከመምጣት በፊት ይናገር የነበረበት ቦታውስ?
እሺ እሱንም አዳምጪ።
እሺ ሉቃስን አልቀበልም አልክ።
እኔ አይደለሁም ባልቀበለው፣ ለአንቺን አንቺ ነሽ የማትቀበይው። አሁን እንዴት ተቀበልሽው ስልሽ ምንም እንዴት ትቀበይ የሚያደርግ ማስረጃ የለም። አንደኛ ሉቃስ ኢየሱስን አልመረጠውም፣ አያውቀውም፣ አላገኘውም። ለምን ተቀበላችሁት? እኔ እንድቀበል እንደ ይፈለግሻለሽ። ለዚያ ከሆነ እኔ ያው በግልጽ ማለት ሁሉንም አልቀበላቸውም። እነዚህ አካሎች ክርስቶስ ይሄ ነው ብሎ የጻፉ አካሎች እኔ በፍጹም አልቀበላቸውም። ክርስቶስ እዚህ ጋር የተገለጸው ክርስቶስ ማንነቱ በጣም በርካታ የሚዘገንኑ ማንነቶች አሉ።
ያን የመሰለ ታላቅ መልእክተኛና ነቢይ ተገድሏል፣ ተሰቅሏል ብሎ የጻፈን አካል እኔ አልቀበለውም። ሊጽፉም እነዚህ ሰዎች ታማኝነት የላቸውም እያልኩሽ ነው። አሁን የክርስቶስን ሞትና ስቅለት ምናምን ጻፈልሽ ሉቃስ። ስለዚህ መቀበል የለብሽም። ለምን ከተባለ ክርስቶስ ሲጀመር አልመረጠውም፣ የማያውቀውም ይሄ ሰው ከየት ተነስቶ ነው የጻፈው? ገብቷችኋል? አሁን
ኢየሱስ ክርስቶስ
ኢሳያስ 9:6 ላይ አሁን አለ አይደለ? ወደዛ እንሄድ።
አዎ ሂድ።
በጣም ጥሩ። ኢሳያስ 9:6 የሚላል አንድ አውጥቼ ላንብብልሽ የሚለውን ራሱ ኢሳያስ 9:6። እሺ ይሄ ነው የቅድም ያልኩት ግን እዚህ ቦታ ላይ የለም። ድንግል ትጸንሳለች የሚለው እሱ ጋር አይደለም። ያን የፈለግሽው ይሄ ላንብብልሽ።
አንቺ ልጅ ሂጂ እስኪ ወደዛ። ወላሂ እኔ መርፌ እሰጥሻለሁ። ቆይ።
እሺ።
እሺ ይሄ ላንብብልሽ ወይንስ ድንግል ትጸንሳለች ያልሽው?
ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናልና ወንድ ልጅ ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም ልዑል ይባላል።
ሰላም አለቃ። እሺ ይባላል ይላል አይደለ? ተብሏል። ኢየሱስ ክርስቶስ በእነዚህ ተጠርቷል ተብሎ ይጠራል ይላል ጭራሽ። እሺ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል አለ። በመጀመሪያ
እሺ አሁን እኮ
በመጀመሪያ ይሄን ጥቅስ ለኢየሱስ ክርስቶስ የተነገረ ነው ብሎ እየተናገረ አንድ አዲስ ኪዳን ጸሐፊ አለ ወይንስ የለም? መልሽ።
በሉቃስ ላይ አለ፣ በሉቃስ ላይ አለ። ግን አንተ ሉቃስን አትቀበይ እያልከኝ ነው።
ቀበልም አይደለም። አዎ ላንቺ ነው። አሁን ሉቃስም ላይ የለም። እዛም ብትሄጂ ራሱ ነገር ይሄን ጥቅስ አምጥቶ ሉቃስ ተናግሯል አንዲት ቦታ ላይ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አምላክ፣ የሰላም አለቃ ይባላል ኢየሱስ ብሎ ተናግሯል ሉቃስ።
ሉቃስ አልተናገረም። መልአኩ ነው ለማርያም የተናገረው።
ለማርያም ተናግሯል። እዚያ ቦታ ላይ እንደዚህ የሚል በፍጹም አልተናገረም። መውጣት ትችላለሽ።
እንደዚህ okay። መንግስቱ ለዘላለም የጸና ቅዱስ የእግዚአብሔር ልጅ ይባላል ብሎ ለማርያም የተናገረበት አለ።
እዚህ ጋር ምን አገናኘው? እንደዛ አይልም። እዚህ ጋር እያለ ያለው ምንድን ነው? ለምሳሌ ላንሳልሽ። እሺ ስሙም ድንቅ መካር ይባላል ይላል። ድንቅ መካር ተብሎ ኢየሱስ ክርስቶስ ተጠርቷል አንድ ቦታ ላይ።
በትንቢት እኮ ነው አስቀድሞ እግዚአብሔር በነቢዩ አፍ ይናገር የነበረው። ለመንግስቱ ስፋት ያው ለመንግስቱ ስፋት አለ ነቢዩ። መልአኩም እንደዚህ አለ፣ መንግስቱ ለዘላለም የጸና
እዚህ ለመንግስት ስፋት የሚል የለም። ከየት እንደመጣሽ አላውቅም።
አለ ታች ያው 7 ላይ 7 ቁጥር 7 ላይ።
ቆይ አዳምጪ አዳምጪ። ስለማን እየተናገረ እንደሆነ አልገባም።
እሺ።
ስልጣን ነው። ኢየሱስ ክርስቶስ ደግሞ መንግስቴ በሰማይ እንጂ በምድር አይደለችም ብሎ ተናግሯል። ይህ የሚናገረው ስለ ምድራዊ ስልጣን ነው። እዚህ ጋር ስለ ዳዊት ስልጣን እየተናገረ ነው። ገብቶሻል አይደለ? ኢየሱስ ክርስቶስ መንግስቱ የት ነች? መንግስቱ የት ነው ኢየሱስ ክርስቶስ?
ልጅ እንዲያው ቆይ አንዴ አንዴ።
እሺ ተራራው አለ። ተራራው።
መጥቻለሁ። አንዲት የምታስቸግር ልጅ ነበረች።
እሺ ኢየሱስ ክርስቶስ መንግስት የት ነች ብሏል? ምድር ላይ ነች ወይስ ሰማይ ላይ?
በሰማይ፣ ሰማይ ምድርን የሚገዛው እኔ ነኝ ብሏል እኮ።
እንደዛ አላለም።
በሰማይና በምድር፣ አዎ፣ በሰማይና በምድር።
አይደለም። ጥያቄ መንግስቴ የት ነች ብሏል ኢየሱስ ክርስቶስ?
በሰማይ። ምድርም የሚገዛ እሱ ነው። ምድርም የሚገዛ እሱ ነው።
መንግስቴ የት ነች ብሏል ነው ጥያቄ። በሰማይ ነች ብሏል አይደለ? ስለዚህ ያ ነው። በአጠቃላይ እዚህ ቦታ ላይ ሕፃን ተወልዶልናል ይላል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል አለ። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። ገብቶሻል አይደል? የመጀመሪያ ጥያቄ ምንድን ነው?
ይህ ትንቢት ለኢየሱስ ክርስቶስ የተነገረ ነው ብሎ ትንቢቱን ወስዶ የተናገረ የአዲስ ኪዳን አለ ወይንስ የለም? የአዲስ ኪዳን ጸሐፊ።
ሉቃስ ላይ ይገኛል። ሉቃስ ላይ ይገኛል።
ሉቃስ ላይ ይሄ ጥቅስ አለ።
አዎ፣ መልአክ ለማርያም የተናገረበት አለ። የአባቱን የዳዊትን ዙፋን ይሰጠዋል ይላል። እዚህ ጋርም እኮ ይላል እኮ።
ሉቃስ ላይ አዳምጪኝ። አሁን እዚህ ጋር የጠቀስኩ ሉቃስ ላይ ምን ይላል? ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል የሚለው ጥቅስ ሉቃስ ላይ ያለ እርግጠኛ ነሽ?
እሺ፣ ይሄ አሁንን ከዚህ ጥቅስ አንዳንድ ቦታ ታገኘዋለህ። መልአክ ይህንን ሁሉ ባይነግረንን የአባቱን የዳዊትን ዙፋን ይሰጠዋል፣ መንግስቱ ደግሞ ዘላለም ናት ይላል።
አሁን እዚህ ጋር እንደዚያ የአባቱን የዳዊትን ዙፋን የሚል 6 ቁጥር ላይ የለም። ወደ ሌላው እንሄዳለን፣ ችግር የለውም።
እዚህ ጋርም አለ እኮ።
ድንቅ መካር፣ ኃያል አምላክ፣
ለመንግስቱ ስፋት ለስሙም ብዛት ፍጻሜ የለውም ይላል።
ችግር የለውም። አንዴ ድንቅ መካር ተብሎ ኢየሱስ ተጠርቷል አንድ ቦታ ላይ።
ድንቅ በአንዱ በኩል አሁን በአንዱ ያስረዳናል፣ በአንዱ ደግሞ ይይዛል እኮ መጽሐፍ ቅዱስ ሁሉንም አስረድቶ አይናገርም።
ሁሉንም እንሄዳለን፣ ሁሉንም እንሄዳለን። እሺ፣ ድንቅ መካር ተብሎ የተጠራበት ቦታ አለ የለም? የመጀመሪያው
ስሙን ድንቅ መካር ኃያል አምላክ ብላችሁ ትጠራላችሁ አለ እግዚአብሔር በነብዩ አፍ ያወራን የነበረው። ነብዩ ከራሱ አይደለም። አዎ፣ ኢየሱስ ክርስቶስን እኛ ስንጠራው ድንቅ መካር ኃያል አምላክ ብለን ነው የምንጠራው።
በትን ሳይሆን መጽሐፍ ቅዱስ ላይ ላይ መፈጸሙን አሳየን ነው።
ስለተጻፈልኝ እ?
በሱ ላይ መፈጸሙን አሳየን ነው።
እሺ፣ ኢየሱስ ክርስቶስ ደግሞ እንደሚወለድ እንደገና በኢሳይያስ ወንጌል ምዕራፍ 7 ላይ ና
ይሄ ጨርስ
በማቴዎስ ጨርሷል። በማቴዎስ እና በማርቆስ ከሌለ
ድንቅ መካር ተብሎ ተጠርቷል ወይ ኢየሱስ?
እኮ አዎ እሄዳለሁ እኮ ወደዛ እሄዳለሁ። ድንግል እንደምትጸንስ
አሁን እየጠየኩሽ ነው። ድንቅ መካር ተብሎ ኢየሱስ ተጠርቷል ወይ?
እኛ እንጠራዋለን ድንቅ መካር ኃያል አምላክ ብለን።
ሳይሆን መጽሐፍ ቅዱስ ላይ ተቀምጧል ወይ? እንደሱ ተብሎ ተጠርቷል ወይ?
የለም።
እሺ፣ ወደ ሌላው ጥቅስ ሂጂ። እሺ፣ በቃ ይሄን ተው። የለም ኢየሱስ ክርስቶስ ድንቅ መካር ተብሎ የትም ቦታ አልተጠራም።
እሺ። እሺ፣ ሉቃስ እሺ ከራሱ ከጻፈ ኢሳያስስ ኢሳያስ ምዕራፍ 7 ከቁጥር 14 ላይ ስለዚህ ጌታ ራሱ ለነብዩ ለንጉስ ሲናገር ንጉስ እግዚአብሔርን ኃይል ከእግዚአብሔር ኃይል ለመቀበል እግዚአብሔርን መለመን እንዳለበት፣ ወደ እግዚአብሔር መጮህ እንዳለበት እግዚአብሔር በነብዩ በኩል ሆኖ ለንጉሱ ሲነግረው ንጉሱ እግዚአብሔርን አለምንም አለ። አለምንም፣ ወደ እግዚአብሔር አለምንም፣ እግዚአብሔርን አልጠይቅም አለ። እግዚአብሔር ከጥልቅ ጥልቅ ወይም ከከፍታው ከፍታ ምልክት እንዲሰጥ ከእግዚአብሔር ከአምላክ ለምን ስለው አለምንም አለ ንጉሱ ለነብዩ። እዛስ አንተ ዛሬ አለምንም አልክ አይደለ? እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙን አማኑኤል ብላ ትጠራዋለች የሚል ቃል በመጽሐፍ በአዲስ ኪዳን ላይ የለም። ስሙ አማኑኤል የሚል።
መጀመሪያ ብሉይ ኪዳን ላይ የለም። ኢየሱስ ክርስቶስ አማኑኤል ብላ ማርያም ጠርታ አታውቅም።
Okay፣ እዛው እሺ፣ እሱን እናየዋለን። እሺ፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች።
ማነች የምትጠራው?
የወለደችው።
እኮ ማነች? ማርያም አይደለም?
ድንግል፣ ድንግል። አዎ፣ ሁላችንም አማኑኤል እንለዋለን።
አንተ ትሉታላችሁ አይደለም የሚለው ጥቅሱ፣ ትለዋለች ይላል። ድንግል አማኑኤል ብላ ትጠራዋለች ይላል። ስለዚህ ማርያም
እሺ፣ ገና ሊወለድ ያለው ህፃኑን ነው አይደለ ያወራ የነበረው?
አዎ፣ ማርያም ኢየሱስ ክርስቶስን ልጄ አማኑኤል ብላ ጠርታው ታውቃለች?
እሺ፣ ከመጽሐፍ ቅዱስ እናገኘዋለን አለ በአዲስ ኪዳን ላይ።
እኮ ትንቢቱን መሰረት አድርገሽ ይኸው አማኑኤል ብላ ጠርተዋለች ወይ ልጄ ልጇ?
መልአክ ስሙ አማኑኤል ተብሎ እንደሚጠራ ለማርያም የተናገረበት ቦታ አለ። ግን ሉቃስን አንተ ሉቃስን አትቀበል ስላልከኝ ነው ወደዚህ የመጣሁት።
በጣም ጥሩ። እሺ በቃ ሉቃስ ላይ አለ። በጣም ጥሩ። ሉቃስ ላይ ልጅን አማኑኤል ብለሽ ትጠሪዋለሽ ብሎ መልአኩ ነግሯት ከሆነ ንገሪኝ፣ ችግር የለም።
ሴት ልጅ እንደ ግመል ትደብደብ ብሎ ያዘዝ። ተመልከቱ። እሺ፣ እስከዚያ ሰኔ comment ላይ ሰኔ ጌታ ሴት ልጅ እንደ ግመል ትደብደብ ብለው ያዘዙትን ነብዩ ምንም በላቸው። ነይ በፈጠረሽ ግቢ፣ ልኬልሻለሁ። በፈጠረሽ ስል አላህ ነው፣ እሺ፣ ሌላ አይደለም። ሌላ ማንም አልፈጠረሽም። ነይ ልኬልሻለሁ፣ ግቢ። ሴት ልጅ እንደ ግመል ትደብደብ ብለዋል ነቢዩ ሙሐመድ ብለው ጭንቅላታቸውን እንትን ብለው።
አንዴ መጣው ሰው።
ችግር የለም አብሽሪ። ሰኔ ላይ ግቢ። በጌታ ስም ይዤሻለሁ፣ ግቢ። በጌታ በአላህ ስብሐነ ወተዓላ ስም። እንዴት እንደሚዋሿችሁና ዲያቆኖቻችሁ እንዴት እንደሚጫወቱባችሁ ወላሂ ላሳያችሁ። ሴት ልጅን እንደ ግመል ደብድቧት ብሏል ብለው ነግሯቸዋል። እንዲህ እያደረጉ ወደ እስልምና መጥተው እንዳይሰሙ፣ እንዳይጠይቁ፣ እንዳያዳምጡ ጭንቅላቸውን ይደፍኗቸዋል። ከዚያ ለእስልምና ትልቅ ጥላቻ ያድርባቸዋል። ገብቷቸዋል አይደለ? ሴት ልጅን እንደ ግመል ደብድቧት ብለዋል እስልምና። ላ ሐውለ ወላ ቁወተ ኢላ ቢላህ። ያሳዝናል። ነቢያችን ሰለላሁ ዐለይሂ ወሰለም ላ ተድሪብ ዘውጀተክ፣ ቃል በቃል ሚስቶቻቸውን አትምቱ ብለው ተናግረዋል። ላ ተድሪብ፣ ላ የድሪብ አሐዱኩም ዘውጀተሁ ደርበ ልሐሚር አሉ፣ ደርበ ልዓብድ፣ አንዳችሁ አህያን እንደሚመታ ሚስቱን እንዳይመታ አደራ ይጠንቀቅ ብለዋል። በሌላ ሐዲስ ላይ ነቢያ እናታችን አይሻ ስትገልጻቸው ምናለች? ማ ضረበ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢምራአተን ቀጥ ወላ ኻዲመን፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ሚስቶቻቸውንም ሆነ አገልጋዮቻቸውን መትተው አያውቁም። ገብታችኋል አይደለ? ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም አላህ በቁርአን ላይ ፈድሪቡሁነ የሚለውን አይተው ሊሆን ይችላል። ፈድሪቡሁነ የሚለውን አይተው ሊሆን ይችላል። እሱን ላብራራላችሁ። በቃ እሷ ነች ያለችው። ምን ለማለት ነው? እሱ አንቀጽ ሙሉ አንቀጹን አንብቡት። አላህ ምን አለ እዚህ ቦታ ላይ ሱረቱ ኒሳ ላይ? الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم فالصالحات قانتات حافظات للغيب بما حفظ الله واللاتي تخافون نشوزهن فعظوهن واهجروهن في المضاجع واضربوهن فإن أطعنكم فلا تبغوا عليهن سبيلا إن الله كان عليا كبيرا ይላል። الرجال قوامون على النساء ለመጀመሪያ ባሎች የሚስቶቻቸው አስተዳዳሪዎች ናቸው አለ። بما فضل الله بعضهم على بعض ከፊላቸውን በከፊሉ ላይ በማስበለጥ ምክንያት አለ። وبما أنفقوا من أموالهم በሚያደርጉላቸውም የገንዘብ ወጪ አለ። ከፋቸዋል አይደለ? فالصالحات قانتات حافظات للغيب بما حفظ الله። እንግዲህ መልካሞቹ ሴቶች እያለ ስለ መልካሞቹ አላህ አወድሶ ተናገራቸው። قانتات በእኔ በአላህ ትእዛዝ ላይ ቀጥ ያሉ፣ بما حفظ الله አላህ ባስጠበቃቸው ነገር ላይ የሚጠብቁ የሆኑ መልካሞች እያለ ከተናገረ ካወደሰ በኋላ የሆኑ የሴቶችን አይነቶች ለሁለት የሚናገር፣ ለሁለት ከፍሎ ነው አንቀጹ ሴቶችን እያየ ያለው። በደንብ አስተውሎ። እነዚህ ሴቶችን መልካሞችን ሴቶች አወደሳቸው፣ በአላህ ትእዛዝ ላይ ቀጥ ያሉ በሰላም የሚኖሩ ብሎ ገለጻቸው። አሁን ደግሞ መጥፎ የሴት አይነቶችን ሊገልጽ ነው። መቼም ሴቶች ሁለት አይነት ናቸው አይደለ? ወይ መልካም ሚስት አለች፣ ወይ መጥፎ ሚስት አለች። መልካሟን ሚስት አላህ ስብሐነ ወተዓላ ካወደሰና ከጨረሰ በኋላ መጥፎ የሆነችዋን ደግሞ መታረም እንዳለባት ገለጸ። Okay፣ መጥፎዋን አብሽሪ፣ በዛው ጫፏን አይንካት፣ ይሄ ሰውዬ ዝም ይበላት፣ መጥፎዋ ላይ ትቀጥል፣ እንደዛ ዝም በላት ቢል ኖሮ ነበር ጥፋት የሚሆነው። ሁለት ልጅ አላችሁ እንበል። አንደኛው ልጅ ወደ ትምህርት ቤት ሂድ አላችሁት፣ ሁለተኛው ነው ሂድ አላችሁት። አንደኛው ሄደ፣ በትክክል ሄዶ ተምሮ ይመጣል። አንደኛው ግን አይሄድም። እኔ አልሄድም ብሎ ከፊልም ቤት ሲጫወት ኳስ ጨዋታ ተጫውቶ ይመጣል። አባት ሁለቱንም በአንድ አይን ቢያይ ፍትህ ነው አይደለም? በፍጹም ፍትህ አይደለም። እየጎዳው ነው ይሄኛው ልጅ። ግን ይሄንን እንደ ቢያርመውስ የዛኔ በትክክል እየሄደ ነው። አሁንም አላህ መልካም ሚስቶችን ከገለጸ በኋላ واللاتي تخافون نشوزهن አለ። እነዚያን ግን ማመፃቸውን የምትፈሩ የሆኑ መጥፎ ሴቶችን ብሎ ገለጸ። እነሱ ምን ይደረጉ አለ? ምቷቸው አለ ቶሎ? በፍጹም አላለም። መምታት ማረም አይሆንም በፍጹም። فعظوهن አለ፣ እነዚህን ምከሯቸው መጀመሪያ አለ። ተመክራ ከተስተካከለች ከመጥፎነቷ አለቀ። فبها ونعمت በእርሱ አማረ በቃ። ጫፏን መንካት አይችልም። እሺ መክሯት እምቢ ካለች እች ሴት አሁንም ቢምታት በፍጹም አሁንም መምታትን መፍትሄ አላደረገም። ማኩረፍ የሚባል ነገር አለ። አንዳንዴ ወላጆቻችን ይመቱንና ወደ ትምህርት ቤት አንሄድም ብለናቸው በዚያው መጥፎ ከሆን በቃ ከዚህ በኋላ ልጅ አይደለህም ብለው ያኮርፉናል። የዛኔ እንገሰጽና እንመለሳለን አይደለ? ይሄን መንገድንም አስቀመጠ አምላክ አላህ። فعظوهن መከሯቸው ካለ በኋላ واهجروهن في المضاجع አለ። በመተኛ ስፍራ ማኩርፏቸው። የዛኔ አሁንም ልትስተካከል ትችላለች። በጀርባዋን ሰጥቶ ከተኛ የዛኔ ቅር ይላታል።
በቃ ያለውን ስህተት እንድታስተካከል ልትታረም ብቻ ነው ዓላማው እዚህ ቦታ ላይ።
ሄሎ ሄሎ።
ልብ በሉ፣ ገብታችኋል አይደለ? ከዚያ በኋላ ወድሪቡሁን አለ። የዚያ በኋላ ሳካ ሳታደርሱ ምቷቸው አለ። ምን ማለት ነው? ሳካ ሳታደርሱ ማለት ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ضرበን ገይረ ሙበሪሕ አሉ፣ የማያሳምም የሆነን ምት አሉ። ስለዚህ እንደ ግመል ምቷቸው ያሏችሁ እየዋሻችሁ እየተቀደዱባችሁ ነው። በምን ይምታሉ? ዑለሞች ሲናገሩ እዚያው ባለው አንሶላ ሊሆን ይችላል፣ ጠቅለል አድርጎ ጥምጣም ሊሆን ይችላል፣ ጠቅለል አድርጎ ሲዋክ ልትሆን ትችላለች፣ ወይንም ትራስ ሊሆን ይችላል። በዚያ መቆጣቱን ለመግለጽ በዚያ ነው እንጂ እርሷን የሚጎዳ ምት እንዳትመቱ ብሎ ነቢ ሰለላሁ ዐለይሂ ወሰለም ቃል በቃል ተናግረዋል። መጥፎ ሴትን ብትሆን ራሱ ገብቷችኋል አይደለ? ያ ነው። በሌላ ሐዲሶች ላይ ነቢ ሰለላሁ ዐለይሂ ወሰለም ሴቶችን እንዳትመቱ ብለው በጥቅሉ በጣም በርካታ ቦታ ላይ ተናግረዋል። ቃል በቃል ነቢያችን ሰለላሁ ዐለይሂ ወሰለም لا يضرب أحدكم زوجته ضرب العبد አሉ። አንዳችሁ ሚስቱን ልክ ባሪያን እንደሚቀጣ አለቃው ሚስቱን ጫፏን እንዳይነካ እንዳይመታ ብለው ተናግረዋል። በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሴት መታ ለትዳር ጠየቀች። ማን አማከረቻቸው? ነቢ ሰለላሁ ዐለይሂ ወሰለም። جاءت فاطمة بنت قيس إلى النبي صلى الله عليه وسلم وقالت يا رسول الله خطبني ثلاثة، خطبني ثلاثة، يا معاوية وأبا جهم وزيد። ፋጢማ ብንት ቀይስ የምትባል ሴት፣ ከዚህ አሁን የምነግራቸው ሐዲስ ምንድን ነው? ሴት ልጅን መምታት ይሄ ለትዳር ብቁ እንዳልሆነ ይሄ አካል የገለጹበት ነው። ነቢ ሰለላሁ ዐለይሂ ወሰለም ሚስቱን የሚመታን ሰው ይሄን ሰው እንዳታገቢ ብሎ ሊከለክሏት ነው። አያችሁ አይደል? ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ? የሆነች ሴት መጣችና ፋጢማ ብንት ቀይስ የምትባል ሴት አማከረቻቸው። አንተ የአላህ መልክተኛ ሆይ፣ ሶስት ሰዎች ለትዳር ጠይቀውኛል። እሺ ኤልያስ ትጠይቃለህ፣ እንድታገስ። ሶስት ሰዎች ለትዳር ጠይቀውኛል፣ የትኛውን እንዳገባ ይመክሩኛል እርሶ ብላ ልታማክራቸው መጣች። ሶስቱም የነቢ ሰለላሁ ዐለይሂ ወሰለም ጓደኞች ባልደረቦች ስለሆነ ስለሚያውቋቸው ከእርሳቸው ምክርን ፈልጋ ነው። ማን ማን ናቸው ብለው ጠየቋት። ሙዓዊያ አለች አንደኛው። ሁለተኛ አቡ ጀህም፣ አቡ ጀህል ሳይሆን አቡ ጀህም ሰሃባ ነው። ሶስተኛ ማን ነው? ዘይድ አለች። ይቅርታ ኡሳማ፣ ኡሳማ ብን ዘይድ፣ የዘይድ ብን ሐሪሳ አለች። ከዚያ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? أما معاوية فصعلوك لا مال له አሉ። ሙዓዊያ ገንዘብ የለውም፣ ድሃ ነው አሉ። ያ ማለት የማስተዳደር ብቃት የለውም፣ አሁን ገና ነው። እንደ እስልምና ደግሞ አንድ ሰው ሊያስተዳድር ሲችል ጊዜ ነው ትዳር ያግባ የተባለው አይደለ? ስለዚህ ሊያስተዳድራት ስለማይችል እሱን ተናገሩ። ሁለተኛ وأما أبو جهم አሉ። አቡ ጀህምም አሉ فضراب للنساء ሴትን ደብዳቢ ነው ይሄ። በሌላ ሐዲስ ላይ فلا يضع العصا عن عاتقه አሉ። በቅኔያዊ ንግግር ተናገሩ። ምን አሉ? እርሱ ከትከሻው ላይ በትሩን አያወርድም አሉ። ያ ማለት ይማታል ማለት ነው፣ በሌላኛው ሐዲስ ላይ እንደገለጹት። ስለዚህ እንደዚህ እንዳታገቢ አሉና فانكحي أسامة፣ ኡሳማን አግቢ አሏት። አያቸው አይደለ? ሚስትን መምታት ለትዳር ብቁ አለመሆን እንደሆነ ገልጸዋል ነቢ ሰለላሁ ዐለይሂ ወሰለም። የሚማታን ሰው እንዳታገቡ እያሉ ይከለክላሉ። ሚስትን መምታት ነውር እንደሆነ፣ አጸያፊ ነገር እንደሆነ ነቢ ሰለላሁ ዐለይሂ ወሰለም በመግለጽ ይሄ ለትዳር ብቁ አይደለም ይሄ ሰው ሚስቱን የሚመታ ብለው ተናግረዋል። ገብታችኋል አይደለ? ይሄን ይመስላል። እሺ ኤልያስ ሰላም፣ እንዴት ነህ? ኤልያስ አለ?
እንዴት ነህ?
አለሁ፣ ደህና ነህ?
አለው፣ ሰላም ነው።
አለን አለን። እሺ።
አለን። የሆነ ጥያቄ ነበር፣ አንድ ሁለት ጥያቄ ነበረኝ።
አይሽ ጠይቅ።
በዚህ አሁን ባልከው ርዕስ ላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማለት እንትን አረብኛ አላቅም፣ ያው ሰላም በእሳቸው ላይ ይሁን ማለት ነው።
በእርሳቸው ላይ የአላህ ውዳሴና ሰላም ይስፈን ማለት ነው። እሺ።
እና አላህ ማለት ምን ማለት ነው ካለን ብዙ ጊዜ የሙስሊም ኡስታዞች ስንጠይቃቸው አላህ ማለት እግዚአብሔር ማለት ነው ይላሉ።
እሺ ልመልስልህ እሱን።
ልክ ነኝ?
አይ፣ እግዚአብሔር የሚለው የአምላካችን የአላህ ስም አይደለም። እግዚአብሔር የሚለውን የኢትዮጵያ ክርስቲያኖች ለአምላክ ስም በራሳቸው
እሺ ጥሩ።
ግን ነቢያቶች ሲያመልኩት የነበረው አምላክ አላህ ነው። የአረብ ክርስቲያኖች አምላክን አላህ ብለው ነው የሚጠሩት እስካሁን ድረስ። መጽሐፍ ቅዱስን አውጥቼ ባሳያችሁ።
ቆይ ቆይ፣ አንዴ ስማኝ።
እሺ።
አላህ ማለት ፈጣሪ ማለት ነው።
አላህ ማለት ኢላህ ማለት ነው፣ ፈጣሪ ማለት። አላህ የዚያ የአላህ ስብሐነ ወተዓላ የአምላካችን የአላህ ስሙ ነው። ኢላህ የሚለው ደግሞ ፈጣሪ ማለት ነው። ባህሪው ነው። እሱ ደግሞ የመፍጠር ባህሪ ስላለው ፈጣሪ ተብሎ ይጠራል።
እሺ፣ ችግር የለውም። ያው ፈጣሪ እኛ ጋም አለ፣ ችግር የለውም። ፈጣሪም እንላለን። እሺ፣ እኔ ጥያቄ አላህ ፈጣሪ ከሆነ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የፈጣሪ መልእክተኛ እንደሆነ እንዴት ታምናለህ? ማረጋገጫስ ማን ነው? እኛ የምናምንበት እከሌ የእግዚአብሔር ወይም የፈጣሪ መልእክተኛ ነው የምንልበት የተጻፈ angle አለ። አንደኛ። ሁለተኛ ጥያቄ ደግሞ አላህ ማለት ራሱ definition ኑ ከቁርአን ኡስታዞች የሚነግሩትን ነው የምታምነው ወይስ የተጻፈውን ነው የምታምነው? ይሄ ሁለት ጥያቄ መልስልኝ።
እሺ፣ አንድ ነቢይ የነቢይነቱ ማረጋገጫ ምን ምን ናቸው? ቅድም ስትል ነበር። እሱን አንድ ነቢይ ነቢይ ነው ሊባል የሚችለው ምን ምን መስፈርት ሲያሟላ ነው ታውቃለህ? እነሱ
እሺ፣ ለምሳሌ እኛ ጋር በመጽሐፍ ቅዱስ ላይ አንድ ነቢይ የሰው ልጅ ወይም ስጋና አጥንት የለበሰው ለምሳሌ ሙሴን መውሰድ እንችላለን። ሙሴ ነቢይ የሆነው በሰው ምርጫና ወይም ደግሞ ራሱ እኔ ነቢይ ነኝ ስላለ ሳይሆን ከሰማይ ድምፅ ስለመጣ ነው። ለምሳሌ ሙሴ ወደ ፈርዖን ሲሄድ ኦሪት ዘጸአት ላይ ማን ነው የላከኝ? ማን ነው አንተን የላከ ማን ነው ብሎ ቢጠይቁኝ ምን ይላለው አለ ሙሴ። እኔ አንተን ከጠየቁ ያለና የነበረ ለዘላለምም የሚኖር አምላክ ነው የላከኝ ትላለ የሚል ድምፅ ከሰማይ ከመጣ ነው እንጂ ማንም ሰው እኔ ነቢይ ነኝ ብሎ ከመጣ አንወስድም። አንደኛ ይሄ ማረጋገጫ ነው። ከዛ ሁለተኛ ደግሞ
ጨርስሽ።
ቆይ፣ ሁለተኛ ደግሞ ሁለተኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ እንደመጣ ሐዋርያቶች ስለመሰከሩ ሳይሆን ወይም ደግሞ አንድ 50 30 ሰው ስለመሰከረ ሳይሆን እኛም ደግሞ የእግዚአብሔር ልጅ መሆኑን ያመነንበት ከሰማይ ድምፅ ስለመጣ ነው። የት ነው ካልክ ኢየሱስ ተጠምቆ ከውሃ ስመጣ በሱ ደስ የሚለኝ የሚወደው ልጄ ይህ ነውና እሱን ስሙት የሚል ድምፅ ከሰማይ ስለሰማን ነው ያመን ነው። ይሄ በዚህ ነው እኛ ነቢይነትን ወይም ደግሞ ከሰማይ መምጣቱን ሰማይ ካላረጋገጠ ከሰማይ ድምፅ ካልመጣ አናምንም። በዚህ ነው እናንተ ጋር አላህ ወይ ፈጣሪ ከሆነ ፈጣሪ ከነቢዩ ሙሐመድ ጋር ተነጋግሯል ወይ? አንደኛ የሰማስ አለ ወይ? ለህዝቡ ልክ ፈጣሪ ማለት ይነጋገራል። ፈጣሪ አይታይም ማለት አይናገርም ማለት አይደለም። አይታይም ማለት ድምፅ የለውም ለሰው ልጅ አይናገርም ማለት አይደለም። እንደዛ ከሆነ ኡስታዞች እንደምናገሩት አንድም ኡስታዝ ነቢዩ መሐመድም አላህን ወይ ፈጣሪን አይቶትም ሰምቶትም አያውቅም፣ እኔን ይመን በቃ ከአላህ ሰምቻለሁ ስላለ ነው የሚል ነገር ነው። ይሄንን ማስተካከል ማስታረቅ ትችላለህ ወይ?
እሺ፣ አንድ አምላክ
እንዴት አመን? እኛ በዚህ መንገድ ነው ያመን ነው።
እሺ፣ አንድ አንተ ካነሳህ አንጻር ላንሳልህና ስለዚህ አምላክ ድምፁ ካልተሰማ እሱ ተቀባይነት የለውም ማለት ነው። ራሱ መናገር አለበት፣ መሰማት አለበት ነው አይደለ?
አዎ፣ ከሰማይ።
ያው እንደሱ ከሆነ እንግዲህ አሁንስ እግዚአብሔር አምላክ እንዳልሆነ አሁን ላሳይህ ነው። እሺ፣ ከዚያ በኋላ እንሄዳለን፣ ችግር የለውም። ኢየሱስ ክርስቶስ ምን ይላል እዚህ ጋር? የአምላክህ ድምፅ እንዳልተሰማ ካሳየሁህ ያ ሐሰተኛ ነው ማለት ነው፣ ትክክል አይደለም። ያውና ምን ይላል አንብበው። የላከኝ አብም እርሱ ስለ እኔ መስክሯል፣ ድምፁን ከቶ ምን ይላል?
አልሰማችሁም።
የጌታ ሰው የአብ ድምፅ አልተሰማም ማለት ነው። ስለዚህ አምላክ አይደለም ማለት ነው። አንድም የአብን ድምፅ የሰማ ያ
እስቲ የዮሐንስ ወንጌል ምዕራፍ 5
37።
ዮሐንስ ወንጌል ምዕራፍ 5
ቁጥር 37።
ሙሉን አንብብልኝ እስቲ።
ድምፁ አልተሰማም፣ አለቀ። ከዚያ በኋላ መልኩንም አላያችሁም አለ። እንደ ጭራሽ ያልታየ ያልተሰማ አምላክ ነው የምታመልከው ኤልያስ? ቅድም ምን አልከኝ? ያልታየ ያልተሰማ አምላክ ሊሆን አይችልም አልከኝ። ሌላም ቦታ ደጋግሜ ያሳይሃለሁ። አምላክ
ይኸው ላንብብልህ። የላከኝ አብም እርሱ ስለ እኔ መስክሯል። ገባ? ድምፁን ከቶ አልሰማችሁም።
አዎ።
ሁለተኛ መልአኩንም አላያችሁም ይላል።
መልኩንም አላያችሁም። ስለዚህ
እኮ መልኩን እኮ አይታይም።
ድምፁስ?
እኮ መልኩ አይታይም እኮ እግዚአብሔር መልኩ አይታይም።
ድምፁስ? እሺ አልተሰማም።
ይሄ አይታይም።
ድምፁ
እም?
ድምፁ
ድምፁ
አልተሰማም እያለ ነው።
ድምፁን ከቶ አልሰማችሁም። አዎ።
አዎ፣ ስለዚህ
አዎ፣ አዲስ ኪዳን ላይ በትክክል እንደዛ ነው።
እንዴ ቅድም ተሰምቷል አላልክም እንዴ? የምወደው አንድ ልጄ ነው ይሄን ስሙት አለ ብሏል አምላክ አላልክም እንዴ? ማን ያን ቃል የተናገረው? አብ አይደል እንዴ?
ይሄ አውዱን አታንብብም? የላከኝ አብ ይገባሃል። የላከኝ አብ እርሱ ስለኔ መስክሯል፣ ድምፁን ከቶ አልሰማችሁም።
ስለዚህ የአብ ድምፅ አልተሰማም አይደል?
አዎ፣ ይሄ የአብ ድምፅ በአዲስ ኪዳን የአብ ድምፅ እኮ ራሱ ኢየሱስ ነው። በእኔ ያለው ሲል ይኸው አውዱን አታንብብም?
ይህን እየተናገረ ያለው ማን ነው? ኢየሱስ ነው አይደለም? ራሱ ኢየሱስ ነው አብ እያልከን ነው። ተናጋሪውም አብ የተባለውም ኢየሱስ ራሱ ነው። የአብ ድምፅ አልተሰማም እያለ እየተናገረ ነው።
አብ እኮ በእኔ አብ ሆኖ በእኔ ያለው አብ መሆኑን አታውቁምን?
በሱ አብ አለ።
የሚነጋገረው ሁሉ እኮ የእግዚአብሔር የመጨረሻ ድምፅ
የኢየሱስ ድምፅና የአብ ድምፅ አንድ ነው። እየተናገረ ያለው ራሱ አብ ነው። ኢየሱስ አብ ነው።
አንድ ነው። አዎ አንድ ነው። አንድ ነው።
ድምፃቸው አንድ ነው። የምወደው አንድ በጣም ጥሩ።
አብ አይደለም በስጋ
የምወደው አንድ ልጄ ነው የሚለው ራሱ አብ ነው ወይንስ ራሱ ኢየሱስ ነው እየተናገረ ያለው? አሁን ትለያያቸዋለህ።
አብ ነው። አብ ነው። አብ ነው።
ኢየሱስ አይደለም እንደዛ ያለው።
የምወደው ልጄማ የምለው አብ ነው።
ኢየሱስ አይደለም።
ምን እንደዛ የምናገረው
አይደለም። ለማንኛውም አዳምጥሽ፣ አሁን ላስረዳህ።
አብ ነው። አብ ነው። አብ ነው።
አሁን ባመጣህ ሚዛን የአምላክ ድምፅ ካልተሰማ ግዴታ አምላክ አይደለም ያ የመጣለትም ነብይ አይደለም የሚለው ሚዛን አያስኬድም። እንደዛ ካልክ ኢየሱስም እግዚአብሔርም ሐሰተኛ ሊሆን ነው። ምክንያቱም የአብ ድምፅ አልተሰማም እያለ ኢየሱስ እየተናገረ ነው። ስለዚህ ኢየሱስ አልሰማም አብን ማለት ነው። ከማርያም በአዲስ ኪዳን አልተሰማም ካልክ በአዲስ ኪዳን ጊዜ ነው ኢየሱስ ክርስቶስ የመጣው፣ የአብን ድምፅ አልሰማም ማለት ነው። አንደኛ ይሄ ነው። አሁን የነፍስ ነብይነት
ዮሐንስ
አዳምጥሽ፣
እዚህ ጋር አልጨረስንም እኮ።
እሺ፣ ጨርስሽ።
አልጨረስንም እኮ። ዮሐንስ ወንጌል ምዕራፍ 5 ቁጥር 34 ነዋ።
37። እሺ፣ ሰላም
37።
ከላይ ያለሽ ሰላም ይሰማል?
እኔ ግን ከዮሐንስ ምስክር የሚበልጥ ምስክር አለኝ። አብም ሊፈጽሞ የሰጠኝ ስራ ይህ ነው።
ወላሂ አላመንኩም። አስገባኸኝ፣ ዛሬ በመጨረሻ ጊዜ አስገባኸኝ።
እሺ፣ ቀጥል፣ ቀጥል። እሺ፣ ምን አልከኝ? የአብ አልተሰማም።
ሰማይ ነው።
አሁን ባጭሩ
እሱ
ከላይ ያለው ሰላም ይሰማል? ሰልማን?
አዎ እየሰማ ነው እሱ።
እሺ፣ ምን ነበር?
አድምጠኝ።
እሱ አንድ ጥያቄ ነበረኝ። እሱ
ጥያቄ እስላማዊ ጥያቄ ከሆነ በኋላ ትጠይቃለህ። አንዴ ልጁ ይጨርስ። እሺ።
እሺ።
እሺ፣ ኤልያስ የአብ ድምፅ ተሰምቷል? ባጭሩ።
ኧረ ተሰምተዋል።
የአብ ድምፅ አልተሰማም።
በመንፈስ እርግብ
ቆይ፣ የአብ ድምፅ አልተሰማም ይላል ኢየሱስ። ተሳስቷል ወይንስ ትክክል ነው?
አልተሰማም አይልም።
አልሰማችሁም እያለ እኮ ነው ወገናችን። አልሰማችሁም የአብን ድምፅ እያላቸው ነው።
አልሰማችሁም።
አዎ፣ የአብ ድምፅን ሰምተዋል።
አልተሰማምና አልተሰማችሁም አንድ አይደለም።
ችግር የለውም ይለያይ። እሺ፣ ሰምተዋል አልሰሙም?
አልተሰማችሁም አይልም። የአብ
የአብን ድምፅ ሰምተዋል ወይንስ አልሰሙም?
አንድ አድምጠኝ።
የአብን ድምፅ ሰምተዋል አልሰሙም?
ህዝቡ አዎ፣ የአብን ድምፅ ህዝቡ
አልሰሙም?
አዎ ሰምቷል።
ማነው የሰማው?
በእርግብ መልክ ህዝቡ በእርግብ መልክ በመንፈስ መጥቶ ተናገረ ይላል።
አብ ተናገረ ይላል እዚያ ቦታ ላይ።
እዚህ ጋር ደግሞ አንተ አይ ዮሐንስ ወንጌል ነው ማለት ማቴዎስ ወንጌል ላይ ነው ኢየሱስ ተጠምቆ ሲወጣ ነው። እዚህ ጋር ግን አንተ ያነበብከው እንደዛ አይደለም። የላከኝ 37 ላይ የላከኝ አብም እርሱ ስለኔ
የሚለው የቱ ጋር ነው አሁን የተናገርከው ጥቅስ የሚገኘው? አብ ተሰምቷል የሚለው?
ዮሐንስ ወንጌል ማለት ማቴዎስ ወንጌል፣ ቆይ search ላድርግልህና ልንገርህ።
አይ እሺ ሄኖክ እስከዚህ ጥያቄ አለ?
ማቴዎስ ወንጌል ይጠይቅ። ሁለተኛ ጥያቄን አልመለስክልኝም እኮ።
ሁሉንም አልመለስኩልህም። ገና መመለስ አልጀመርኩም። ያንተን ስህተት እንደሆነ ሚዛንህ እያረጋገጥኩልህ ነው። መጀመሪያ የአንድ አምላክ ድምፅ ካልተሰማ አምላክ ሊባል አይችልም፣ ነብይ ሊሆን አይችልም ያልከው ያው እና የአብን ድምፅ አልሰማቸውም ብሎ ኢየሱስ ተናግሯል እያልከው ነው። አንተ የአብ ድምፅ ተሰምቷል ካልክ የአብ ድምፅ ተሰምቷል የሚል ጥቅስ አምጣ እያልከው ነው። ያው ነው።
እያመጣው ነው፣ እያመጣው ነው። አንተ እስከዛ ይኸው እያመጣው ነው። ያንን አግኝ።
አይሽ
የእሱን ጥያቄ ተቀበል።
ሄኖክ ጥያቄ አለህ?
ጥያቄ ቅድም ወንድሜ ኤልያስ የጠየቀውን ጥያቄ በጥያቄ ስትመልስ ነበረና እሱን ነገር እንድትነካልኝ ስለፈለግኩ ነው።
የትኛው?
ኤልያስ የጠየቀውን።
የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነብይነት ነው።
በቁርአን ወይም
በጣም ጥሩ፣ ችግር የለውም። እንግዲህ አንድ ነቢይነቱ ሚዛን ምንድን ነው ከተባለ ያ ኢየሱስ ክርስቶስ እውነተኛ ለመሆኑ ማረጋገጫ ሲነግራቸው ጊዜ በራሳቸው እንድትረዱ በራሳቸው መጽሐፍ ሊሄድላቸው በራሱ ሲነግራቸው ምን አለ? እኔን እንኳ ባታምኑ
እኛ መጽሐፍ ስለ መሐመድ ስለማይጠቅስ ከእናንተ
ስለ መሐመድ ልጠቅስ አይደለም፣ አብሽር፣ ችግር የለውም። እሺ የአንድ ነቢይ ነቢይነት ማረጋገጫዎቹ ምንድን ናቸው? ስንት ናቸው? ጥቀስልኝ። ታውቃቸዋለህ?
ቅድም የተጠቀሰ ነበረ፣ ስለ ሙሴ ተጠቅሷል።
ስንት ናቸው?
ጥያቄም በጥያቄ ሳይሆን direct የተጠየቅከውን ብትመልስልን።
ሚዛኑን ማወቅ አለብህ። ታዲያ መጀመሪያ እንዴት ነው የሚታወቀው አንድ ነቢይ ነቢይነቱ? በስራው ይታወቃል አይደል?
አንተው መልስልን።
እኮ በስራው ይታወቃል። በጣም ጥሩ። አንድ ነቢይ ነቢይ ነኝ ስላለ ብዙ ጊዜ ክርስቲያኖች የሚሉት ምንድን ነው? ራሱ እኔ ነቢይ ነኝ ብሎ ነው የተነሳው ነቢይ መሐመድ ብሎ ይነግሯቸዋል። ላይ አይደለም፣ ስራዎች ይመሰክራሉ። አንደኛ ገብቷቸዋል አይደለ? ስራዎችና ያ ማለት ስራው ምንድን ነው ከተባለ ተአምራቶች ያደርጋል። አንድ ነቢይ ከአምላክ ዘንድ የሆነ ነቢይ ተአምራቶች ያደርጋሉ፣ በዚያ ይታመናል። ለዚህም ነው ሰዎች መጥተው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለምን አንተ ነቢይ ለመሆንህ ማስረጃ ተአምር አሳየን ሲያሉ ይጠይቋቸው ነበር፣ ያሳያቸውም ነበር። በዚያ መካከል ለምሳሌ ያሳዩት ተአምር አለ ወይ? አዎ አለ። سأل أهل مكة رسول الله صلى الله عليه وسلم أن يريهم آية فأراهم انشقاق القمر ይላል። ሐዲስ ላይ ምን ይላል? የመካ ነዋሪዎች ሰዎች መጥተው ሙሐመድ ሆይ አንተ በእውነት የአምላክ መልእክተኛ ከሆንክ ተአምር ሰርተህ እንድታሳየን እንሻለን አሏቸው። እርሳቸውም ጨረቃን ከፍሎ አሳያቸው ይላል። ነቢዩ ሙሐመድ እችን የምታያትን ጨረቃ በዚያን ጊዜ ላይ ለሁለት ከፍለው ለህዝቦቻቸው አሳይተዋቸዋል። ይህን ድንቅ ተአምር እንዳሳዩ ማስረጃ ላሳይህ?
ደስ ይለኛል።
አዎ ላሳያችሁ፣ እያሳየኋቸው እንደሆነ አንደኛ እሱ ነው። ሁለተኛ ሌላ የነብይነት ማዕረግ ደግሞ ምንድን ነው? ሄኖክዬ ምን ያደርጋሉ ነብያቶች? ትንቢትን ይናገራሉ አይደለ? ያ ትንቢት በተናገሩበት መሰረት መፈጸም አለበት አይደለ? እ? አዎ እሱ ሁለተኛው ነው። አሁንም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከ1000 በላይ ትንቢት ተናግረው ወዲያውም የተፈጸመ አሁንም እየተፈጸመ ያለ ወደፊትም የሚፈጸሙ በጣም በርካታ ትንቢቶችን አሳያለሁኝ። ተአምራቶቻቸውም እንዲሁ ከ1000 በላይ ተአምራትን ሰርተዋል። እሱንም እናያለን የተወሰኑትን። አሁን ጨረቃን መክፈላቸውን ላሳያችሁ ከነ ማስረጃ እንመልከት። እሺ የወላ ሐዲሱ እንመልከት እዚህ ጋር። እሺ ወደ አማርኛ እንቀይረዋለን። ሐዲሱን እዚህ ጋር ተመልከቱ። ቡኻሪ እና ሙስሊም ላይ ታገኝታላችሁ። ቡኻሪ 3637 ላይ ታገኝታላችሁ። ሙስሊም ላይ ደግሞ 2802 ላይ ታገኝታላችሁ። ሐዲሱን ያስተላለፈው የአይን እማኝ የነበረው ራሱ አነስ ብን ማሊክ የተባለው ሰሓባ ነው። أن أهل مكة سألوا الرسول صلى الله عليه وسلم የመካ ሰዎች ነቢዩ ሙሐመድን ጠየቁ። የመካ ሰዎች አንዴ mute አድርጓት ተከታለች mute አድርጓት ወዶ አንዴ mute አድርገሽ አሎ mute አድርጊ። እሺ የመካ ሰዎች ነቢዩ ሙሐመድን ጠየቁ ምልክት ወይም ተአምር እንዲያሳያቸው፣ እርሱም ተአምርን ማነው ጨረቃን ከፍላ አሳያቸው ይላል። ወደ አማርኛ ልቀይርላችሁ እዚሁ እያለ admin ኦች mute አድርጓት።
ትውረድ፣ ምንም አማራጭ የለም። እሺ ወደ አማርኛ እንቀይረው፣ ወደ Amharic። እሺ ያውና የመካ ሰዎች የአላህን መልእክተኛ ምልክት እንዲያሳያቸው ጠየቁ። የጨረቃንም መከፈል ሁለት ጊዜ ያሳያቸው ይላል። ያው ማን ያሳያቸው? ነቢ ሰለላሁ ዐለይሂ ወሰለም ጨረቃን ሁለት ጊዜ ከፍለው አሳያቸው ይላል። ያው እዚህ ጋር ታገኝታላችሁ። ቡኻሪ 3637፣ ሙስሊም ላይ ልክ እንዲሁ 2802 ላይ ታገኝታላችሁ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንደኛ ያደረጉት ተአምር ይሄ ነው። ሌላው ነገር ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ከዚህም ሌላ በርካታ ተአምራትን አድርገዋል። ሌላኛ ያደረጉት ምንድን ነው ከተባለ ለጥቂት ሰው የሚበቃን ምግብ ለብዙ ሰው የመባረክ ተአምርን ተሰጥተው ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ለሶስት ለአራት ሰው ትበቃለች ተብላ የታሰበችን ምግብ ለ1400 ሕዝብ እንዲባረክ አድርገዋል። ገብቷቸዋል። ታሪኩ ወዲህ ነው። አሁንም ማስረጃውን አውጥቼ አሳያቸዋለሁ። ቡኻሪ እና ሙስሊም ላይ ይገኛል። ራሳቸው ሳይሆኑ ይሄን የሚነግሩን የዓይን እማኝ ያዩ፣ ተአምሩን የተቋደሱ፣ አብረው የበሉ እየማሉ ይነግሩናል። ገብቷቸዋል አይደለ? ሐዲስ ወዲህ ነው። ከዕለታት አንድ ቀን ነቢይ ሰለላሁ ዐለይሂ ወሰለም ከሰሓቦቻቸው ጋር ሆነው ስራ እየሰሩ እያለ መዲና ላይ ፈንደቅ እንትን እያሉ ከዚያ በኋላ አንድ ሰሃባ ይመለከታቸዋል። ሲመለከታቸው በጣም እንደተራቡ አየ። ለምን ለነቢዩ ሰለላሁ ዐለይሂ ወሰለም ምግብ አላመጣላቸውም ብሎ ይሄ ሰው ወደ ቤቱ ይሄዳል። ወደ ቤቱ ይሄደና ሚስቱን ይጠይቃታል። የአላህ መልእክተኛ ተርበው ተመልክቻለሁ፣ እባክሽን ወደ እሳቸው ጋር የምወስድላቸው ምግብ ካለ ስጭኝ አላት። ቤት ውስጥ ምንም የሚበላ ነገር የለም አለችው። ነገር ግን ይቺ ትንሽዬ ዱቄት አለች፣ እንዲሁም ይቺ ትንሽዬ ግልገል አለች፣ ፍየል፣ ትንሽዬ ፍየል አለች። እሷን እንረድና ምግብ ሰርተን እንውሰድላቸው ካልክ እሺ አለችው። እንግዲያውንስ በቃ እሷንም ልረዳትና ድስት ላይ እንጣዳት እስኪበስል ድረስ እርሱንም ዱቄቱን አብኪውና ነቢዩ ሰለላሁ ዐለይሂ ወሰለም ታሪኩን አይደለም የጠየቀ ትላላችሁ ክርስቲያን ልጆች አዳምጡ ባካችሁ፣ ይጠቅማቸዋል። ተአምሩን መጨረሻ ላይ ሲሰሩ ልታዩ ነው። እሺ ተአምሩን ሲሰሩ ልታዩ ነው፣ አዳምጡ። ይሄንን ለነቢ ሰለላሁ ዐለይሂ ወሰለም ሄጄ እነግራቸዋለሁኝ ይሻላል። እሺ እንግዲያውንስ ይህ ለትንሽ ሰው ስለሆነ የሚበቃ አለችው ሴትየዋ። ከእርሳቸው ጋር ሶስትና አራት ሰው ብቻ ጥራ፣ ሌላ ሰው እንዳትነግር አደራ፣ በሚስጥር በድብቅ ንገራቸው፣ ሌላ ሰው ሰምቶ እንዳይመጣ ስለማይበቃ ይሄ ምግብ አለች። ገብታችኋል አይደለ? ከዚያ በኋላ እሺ አለ። ፈሳረርቱ ይላል ሰሃባው ቃል በቃል ሲናገር፣ ሄድኩኝና በሚስጥርም ነገርኳቸው ቀስ ብዬ አለ፣ ማንም ሰው ሳይሰማ። አንቱ የአላህ መልክተኛ ሆይ ተርበው ስላየሁኝ ለእርሶና ከእርሶ ጋር ለሶስት ለአራት ሰው የምትበቃ ምግብን ግብዣ አዘጋጅቻለሁ፣ ቤቴ ይምጡ አላቸው። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም አዩሃ ናስ አሉ ሰዎችን፣ እዚያ 1400 እና ከዚያ በላይ ህዝቦች አሉ። ሰዎች ሆይ ጓደኛችን ምግብ ግብዣ አዘጋጅተዋል፣ ኑ ወደ ቤቱ እንሂድ አሏቸው። ሰውየው ደነገጠ። አንተ የአላህ መልእክተኛ ለዚህ ሁሉ ህዝብ የሚበቃ አይደለም፣ ኧረ ትንሽ ሰው ነው፣ ከእርሱ ጋር ሶስት አራት ሰው ብቻ ነው ያልኩት እኮ አለ። ሂድና የምልህን ብቻ አድርግ አሉት ነቢ ሰለላሁ ዐለይሂ ወሰለም። ምን ላድርግ አላቸው። ሂድና እንዳትጋግሪው ብለውሻል የተቦካውን፣ ልክ እንዲሁ ስጋውንም ከብረት ድስት ውስጥ እስክመጣ ድረስ እንዳታወጪ ብለውሻል፣ መጥቼ እስክባርከው ድረስ አሉ። ከዚያ በኋላ ይህ ሰው ሄደ ወደ ነቢያችን ወደ ሚስቱ ጋር ሄደና ለሚስቱ ነገራት። እኔ አላውቅልሽም ብሎ ጀመረ። ምንድን ነው ስትለው ጊዜ ሚስቱ እኔ ቀስ ብዬ ነግሬያቸው ነበር፣ የአላህ መልክተኛ ግን ከእርሳቸው ጋር ህዝቡን ይዘውት እየመጡ ነው፣ ቀስ ብለህ ተናገር አላልኩም ነበር ወይ አለች። እኔ ነግሬያቸው ነበር፣ ነገር ግን እስክመጣ ድረስ እንዲህ እንዲህ አድርግ ብለዋል። እሺ እንጠብቃለን፣ የሚሆነውን እናያለን አሉ። ነቢ ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ጋር ሄዱ።
Hello ወንድሜ፣ ከመረጃ ጋር
ላወጣ ነው፣ ተረጋጋ፣ ልጨርስ። እሺ አወጣለሁኝ። ተናግሬ ስጨርስ ግን ለሱ እያሳያት ነበር፣ አሳያቸዋለሁ። አብሽር፣ አውጥቼ ማስረጃውን አሳያቸዋለሁ። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ጋር እነዚህ ሰዎች መጡ፣ 1400 እና ከዚያ በላይ የሚሆኑ ህዝቦች። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ምግቡን ተቀበሉና ያንን የተቦካውን ፈባረከሁ ወደዓ ወባረክ ይላል ሐዲሱ ላይ፣ ጸሎት አደረጉ። ነቢ ሰለላሁ ዐለይሂ ወሰለም ባረኩትም ይላል። አሁንም ያንን የተጣደውን ድስቱን አምጡ አሉና ዱዓ አደረጉ፣ ጸሎት አደረጉ፣ ባረኩት ይላል። አሁን እየጋገርሽ አምጪ አሏት። እየተጋገረ ቂጣ ለነቢያችን ሰለላሁ ዐለይሂ ወሰለም ይሰጣል። ነቢ ሰለላሁ ዐለይሂ ወሰለም ከበዚያ ላይ ከዚያ ከስጋው እየጨለፉ አንዳንድ እያደረጉላቸው እንደዚህ ለሁሉም ሰሃቦች እስኪጠግቡ ድረስ አበሏቸው ይላል። ያዩ የተቋደሱ ተአምሩን የበሉ አካሎች ነው እየዘገቡ ያሉት የአይን እማኞች። ሁላቸው በልተው ከጨረሱ በኋላ መጨረሻ ላይ በሉ። ነቢ ሰለላሁ ዐለይሂ ወሰለም እየማለ ይሄን የተናገረው ሰሃባ ምን አለ? በአላህ ስም እምላለሁኝ ከ1400 በላይ ሁላችንም በልተን ጨረስን። ነገር ግን ስንመጣ እንደነበረው ነው የተቦካውም እንዲሁም ስጋውም አልቀነሰም ሁሉ ብለህ ተናገረ። ማስረጃ ለውጣና ላሳያችሁ። ያ ሁሉ ህዝብ በልቶ ጨረሰ። ነገር ግን አንድ እንኳ የቀነሰ ነገር አላየንም አሉ። እዚያው ላይ ያለ ምግቡ ነብ ሰለላሁ ዐለይሂ ወሰለም ባረኩት። ለአራት ሰው ትበቃለች የተባለች ትንሽዬ ምግብ ለ1400 ህዝብ እንዲበቃ አደረጉ ማለት ነው። እሺ።
ሁሴን።
እሺ፣ እየሰማሁ ነው።
ከዚህ ጋር ተያይዞ ማለት ጥያቄ የፈጠረብኝ ነገር አለና ነብይ በታምራቱ ብቻ ነብይ ሊባል ይችላል? ታምራት በማድረጉ ብቻ?
እሱ አይደለም፣ ገና ልመጣ ነው። ብዙ ነገራቶች አሉ። አንደኛው ግን እሱ ነው። አንደኛው እሱ ነው ይባላል ወይ? ያው ኢየሱስ ክርስቶስ ለምሳሌ እኔን እንኳን ባታምኑኝ አብ በእኔ የሚሰራውን ስራ አይታችሁ አታምኑምን ይላቸዋል። ምንድን ነው የሚሰራው ብለን ስናይ ሙታን ማስነሳት፣ ለምጽ ያለባቸውን መፈወስ፣ የተሳናቸውን መፈወስ፣ እነዚህን ሁሉ እያያችሁ እውነተኛነቴን መስክሩ ይላቸው ነበር ኢየሱስ። ተሳስቷል ወይንስ እውነት ነው? እውነት ነው።
ማለት አንዱ አሁን ተመልሰሃል፣ አንዱ አካል እንደሆነ ነግረኸኛል። ቅድም እንዳልከው ያው አንዳንድ ቦታዎች ላይ ምንም በ secular ዓለም ላይ normal በሆነ ዓለም እንኳን የሚንቀሳቀሱ ሰዎች miracle ይሰራሉ። የተለያዩ miracle ኦችን ይሰራሉ። ለነብይነት ወይም በእግዚአብሔር ስለመመረጥ evidence ነው ብዬ አላምንም። Miracle ማድረግ ማለት ነው።
ተአምር ማድረግ ስለዚህ የነብይነት ማረጋገጫ አይደለም ማለት ነው።
ብዙ ነገሮች ይኖራሉ።
በጣም ጥሩ።
ለምሳሌ ከሞት በኋላ ወይም ስጋችን ከነፍሳችን ጋር ከተለየ በኋላ ስለሚኖረው ህይወት እስልምና ምን ያስተምራል ለማወቅ ፈልጋለሁ።
ተአምር
ምንድን ነው
እሺ፣ ከሞት በኋላ ስላለው ህይወት እስልምና ምን ይላል?
የሚናገረው?
በጣም ጥሩ። ከሞት በኋላ ስላለው ህይወት ሰዎች
ከስጋ ሞት ማለት ነው።
አዎ፣ ከሞት በኋላ ስላለው ህይወት ሙስሊሞች ወዴት እንደሚሄዱ ይናገራል ኢስላም። አላህ ስብሐነሁ ወተዓላ ቃል በቃል የዘላለማዊ ህይወት እንደምናገኝ፣ የገነትን ዓለም እንደምናገኝ ቃል በቃል ይናገራል። አላህ በቁርአን ላይ ምን ይላል? إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا ይላል። እነዚያ በእኔ አምነው መልካምን የሰሩ ለእነርሱ የገነት ጸጋ አለችላቸው፣ በእርሷም ውስጥ ለዘላለም ዘውታሪዎች ናቸው። ይህም የእኔ የአላህ ቃል ነው እያለ ይናገራል። ነቢዩ
ምንን ለሰሩ? ምንን ለሰሩ?
በእኔ ያመኑና መልካምን የሰሩ እያለ ይናገራል። ገነትን እንደሚያገኙ፣ የዘላለማዊ ህይወትን እንደሚወርሱ በእርሷ ውስጥ ይናገራል።
እሺ፣ ምናልባት እንደ ሰውኛ በሰው behavior የሰው ልጅ መልካምን ብቻ የመስራት ብቃት አለው ብለህ ታስባለህ?
የሰው ልጅ ነፃ ምርጫ ፍቃድ የተሰጠው ነው። መልካምንም ሊያደርግ ይችላል፣ ክፉንም ሊያደርግ ይችላል።
ሄኖክ ጨረስክ?
መልካምንም ክፉንም ሊያደርግ አልጨረስኩም።
አዎ፣ መልካምንም መልካምንም ሊያደርግ ይችላል፣ ክፉንም ሊያደርግ ይችላል። እና ነፃ ምርጫ ፍቃድ ተሰጥቶ ነው የተፈቀደው የተፈጠረው የሰው ልጅ መልካሙን
ለምሳሌ የሰው ልጅ ፈቃድ አለው። ከፈቃድም ደግሞ የአእምሮ የሀሳብ በምናብ ነገሮችን የማሰብና በተለያዩ አቅጣጫዎች የራሱን መሻት የሚፈልግበት ሁኔታ አለ። ይሄ ሁሉ በዚህ መንገድ ውስጥ ያለ ሰው ሁሉ መልካምን ስራ ወይም መልካምን ተግባር አድርጎ ነገ በአላህ ፊት ይቆማል ብለህ ታስባለህ?
ኃጢአትንም የሚያደርግ አለ፣ ጽድቅንም የሚያደርግ አለ። የታወቀ እኮ ነው። አምላክን የሚክድ አለ፣ የሚያምንም አለ። ጽድቅንም ኃጢአትንም አድርጎ
በስጋህ እግዚአብሔርን ማስደሰት ትችላለህ?
ምን ማለት ነው? በስጋህ ማስደሰት ማለት?
ማለት መልካምን በማድረግ አንተ አሁን መልካም እያደረግኩ ነው ብለህ ታስባለህ? በፈጣሪ ፊት መልካም ስለማድረግ እርግጠኝነት ምንድን ነው?
አምላክ አምላክ ያዘዘኝን ትእዛዝ በመፈጸም ያው እርግጠኛ ሆናለሁ እንጂ። ለምሳሌ ለእኔ ብቻ ስገድ ብሎኛል፣ ለእርሱ ብቻ እሰግዳለሁ። እኔን ብቻ አምልክ ብሎ በርካታ ትእዛዛቶችን አዟል። ያንን ሳዝ ጊዜ ጽድቅን እያደረግኩ መሆኑን በዚህ እናውቃለን። እርሱ የከለከለውን ነገር ሲያደርግ ደግሞ ሰው እርሱን የሚያስቆጣ፣ አምላክን የሚያስቆጣ ኃጢአትን እያደረገ እንደሆነ በዚህ ያውቃል ማለት ነው። እሺ።
ውሱ በጣም ይቅርታ ውሱ፣ አንድ ጊዜ ውሱ፣ አንዴ ብቻ።
እሺ።
ውሱ፣ ለእናቴ ሰደቃ ማውጣት እችላለሁ እንዴ?
ትችላለህ። አዎ። ሙስሊም ነች?
አይደለችም፣ ሞት አለችና አይደለችም።
አላህ ሙስሊም አልነበረችም ስትሞት።
አዎ።
አላህን ክዶ ለሞተ ሰው አይሆንም፣ አይቻልም። ምክንያቱም አላህን አያምንበትም ይህ ሰው። አላህ በቁርአን ላይ አ?
እሺ ደግሞ አንድ ጥያቄ እንትን ባለቤቴም እንደዚሁ ማለት ሰልመን ነው የተጋባ ነው፣ ሁለታችንም ሰልመን የተጋባ ነው። እንደዚህ ማለት ሰላት ላይ ኢቃም ማለት አትችልም አይደል እሷ?
ኢቃም ማለት በሴቶች ላይ አልተደነገገም። ዝም ብለው ከቀጥታ ሶላት መጀመር ነው እነሱ እንትን የሚሉት።
እሺ አንዴና ደግሞ የመጨረሻ ጥያቄ እንትን አንድ ማለት በማህበራችን ውስጥ የሚኖር አንድ ልጅ አለ ታውቃለህ። ማለት ሌባ ነው፣ ይሰርቃል እና በዚህ የሚተዳደረው እና እኔ ሱቅ አለኝ፣ ትንሽ ሱቅ አለችኝ። እቃ ከኔ መጥቶ ይገዛል። ያን እቃ ብሸጥለት ምን ችግር አለው?
ሌባ መሆኑን ካወቅ እየሰረቀ የሰው ገንዘብ
አሎ ሌባ ነው። እንደውም አንድ ጊዜ 1,000 ብር ብሎ አበድሬም ብሎኝ አበድሬው ከዛ በኋላ ቆም ብዬ ሳስብ ይህንን ብር ከየት እንደሚያመጣው ሳስብ ከዛ በኋላ ልጁ ሰርቆ እንደሆነ ስለማቅ ብሩን ሁሉ እስካሁን አልተቀበልኩትም። 1,000 ብሩን ያበደርኩትን።
እየሰረቀ እንደሚያመጣ ካወቅ
እቃስ መሸጥ እችላለሁ?
እየሰረቀ እንደሚያመጣ ካወቅ ለዚህ ሰውዬ ከዚህ ሰው ጋር لا تتعامل معه፣ ከዚህ ከሰውዬ ጋር ምንም አይነት ነገር አትሰራራ።
መሰራራት ሳይሆን እኮ መሸጥ ነው ማለት መጥቶ ይገዛኛል።
እሱ እኮ ነው እያልኩኝ ያለው። በሰው ገንዘብ እየሰረቀ እያጭበረበረ ከሆነ ከዚህ ከሰው ጋር ያለህን እንትን አቋርጥ ነው።
እሺ ብሩን ልቀበለው? ያበደርኩትን ልቀበለው?
አሁንም ሰርቆ እንደሚያመጣ አንተ እርግጠኛ ነህ? እሱን ገንዘብ
አዎ።
ሰርቆ እንደሚያመጣ ከሆነ ወደ አላህ ተውበት አድርግ ብለህ ምከረው። ገንዘብ የሰው ገንዘብ አምጥቶ እንደሚሰጥ ካወቅህ አትቀበል። እሱ
ጀዛከላህ ኸይር። አሁን ሰው ብዙም ሰው ስላለ ሌላ ጥያቄዎችም አሉኝ።
Hello እሱ።
ቀጥል። እሺ እየሰማሁ ነው።
እኔ አልጨረስኩም።
አሁን ሄኖክ አልጨረስክም brother?
አዎ፣ ስላስገባ ነው እና ዝም ያልኩት ሰው ስላስገባ።
አይ፣ እስቲ ቆይ አንዴ ለኔ ስጠኝ።
ቀስ እሺ።
አሁን ምልክቶች በምለው ነገር ላይ ያሳየ ነገር ጨረቃን መከፋፈል የሚል ነገር ላይ ነው እንግዲህ translate ተደርጎ የመጣልኝ። ጨረቃን መከፈል የሚልና እሱ እንኳን ታምር ከማድረግ ጋር የሚያያዝ ነገር አይደለም። አሁን ያሳየኝ ጨረቃን ከፈለ የሚል ነገር አይደለም። ሁለተኛ ደግሞ እዛው ላይ ኦሪት ላይ ኦሪት ዘጸአት ላይ ስናየው ሙሴም ልክ እባቡን ወደ ቆይ ልጨርስ።
ወደ ዘጸአት አይሰማም። ኦሪት ዘጸአት ጋር ትሄዳለህ። ቆይ አንዴ።
ይሰማኛል።
ጨረቃ መክፈል ተአምር አይደለም ነው ያልከው?
ከፈለ መሐመድ ጨረቃውን ከፈለ አይልም።
ምንድን ነው የሚለው?
የጨረቃ መከፋፈል ይላል።
ከዛስ?
ይኸው አሳየው፣ አዲሱን አሳየው። አንተ ጋር ነው ያለው።
ከዚያ ምን ይላል?
እና የት እኔ አልከፈትኩም አዲሱን።
ኧረ ሳታይ ዝም ብለህ ታወራለህ።
እኮ አሳይተኛላ።
አሳያቸው ይላል። ማን ያሳያቸው? ከፍሎ
ከፍሎ አሳያቸው አይልም እኮ።
አሳየ። ማን ያሳያቸው?
ምን ጨረቃ መከፋፈሉ? እኮ መሐመድ ነው ያከፋፈለው የሚል እኮ የለም።
ማን ያሳያቸው? ማን ነው? ይሄ ምን አይተው ነው የዘገቡት ሰሓቦች? ምንድን ነው የጠየቁት ሰዎቹ? ሙሐመድ አሳያቸው የሚል የለም አለ። ገና ሐዲስ ላይ ሙሐመድ ብሎ ነው የሚጀምረው።
እኮ
ማንን ነው የጠየቁት? የመካ ሰዎች ምን ብለው ጠየቁ?
እኮ ጨረቃን አከፋፈለ እኮ አይልም።
ይላል። መጀመሪያ ምንድን ነው የጠየቁት ጥያቄ? ምን ብለው ጠየቁ ሰዎቹ? ማንን ነው የጠየቁት? ዘለቀን ነው ወይ ከበደን ነው የጠየቁት?
ኤልያስ ኤልያስ።
አቤት አቤት።
ልመልስህና ግን እኔ ቅድም ከእሱ ጋር የሆነ ሀሳብ እያወራው ነበረ።
ቆይ አልጨረስኩም። ቆይ አልጨረስኩም። ሄኖክ ቆይ አልጨረስኩም እና ሁለተኛ ታመጣዋለህ፣ ችግር የለውም።
የጨረሰች
የራሱን መልሰህ ታመጣዋለህ።
ምን ብለው ነው የጠየቁት?
የጠየቁትን እኮ ነግረኛል። እዛው ከፋፍለኝ ወይ ታምራት አድርግ አደለ ያሉት።
ማንን ነው የጠየቁት?
መሐመድን።
ታዲያ ለምንድን ነው ሙሐመድ አላደረገም ያልከው? ምንድን ነው ሙሐመድ ብለህ ስሙን ጠርተው سأل أهل مكة رسول الله صلى الله عليه وسلم أن يريهم آية ተአምር እንዲያሳያቸው ይላል።
እኮ
ያንን ተአምር ያሳያቸው ማን ነው?
እኮ
እኮ ሳይሆን ማን ያሳያቸው?
ማን ብለን ነው የምንወስደው? እዛ እኮ የለም እንደዛ የሚል። አንተ ራስህ እያነበብክ አይደል?
እኮ ማን ያሳያቸው? እንዲያሳያቸው ጠየቁ ይላል። ማንን ነው እንዲያሳያቸው የጠየቁት?
የጠየቁትን እኮ እንደዚህ አደረገ አይሉም እኮ። እሱ ሲያደርግም እንደዚህ አደረገ አይሉም እኮ።
የጠየቀውን መልስ። ማንን ነው የጠየቁት ተአምር እንዲያሳያቸው?
መሐመድን ጠየቁት።
ታዲያሳ ምን አሳያቸው እሱ?
እና አደረገ ይላል ወይስ የጨረቃ መከፋፈልን ይላል?
ፈጣሪ እኮ ጨረቃው ተከፍሏል አልተከፈለም? ሐዲሱ ላይ ጨረቃውን ማን ተከፍሏል አልተከፈለም?
ምን ሆነ ነው? እንደዛ ተብሎ ተጽፏል።
አዎ ተጽፏል። እሱን ነው
እንደዛ ተብሎ ተጽፏል። ግን አደራጊው ማን ነው?
ማን? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው ያደረጉት። ማን ያሳያቸው ይሄንን? እርሳቸውን መጥተው ጠይቀው ነው ተአምር። በጣም ጥሩ። ስለዚህ ይሄን ያሳያቸው ኢየሱስ ክርስቶስ ተአምር ተጠይቆ ነበር?
እሺ ስማኝ ወንድሜ፣
ቆይ ቆይ፣ ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ተአምር ተጠይቋል አልተጠየቀም?
ተጠይቋል።
ምን ተጠይቋል? ለምሳሌ?
ለምሳሌ ሙታን ማስነሳት፣ አላዛሪን፣ እሱ እንደ ማንኛውም ትልቅ ተደርጎ ይወሰዳል። አንተ በመጀመሪያ ወደ ህሊና ተመለስና ያንን ቦታ አንብብ።
አዳምጥ፣ ተረጋጋ። ተአምር ተጠይቋል አልኩህ። ለምሳሌ ኢየሱስ ክርስቶስ ተአምር ተጠይቋል አይደለ? ምን ተጠይቋል አልኩህ? ሙታን ማስነሳት። የቱ ጋር ነው የተጠየቀው? ምን አደረገ እሱ የዛኔ?
በዮሐንስ ወንጌል ነው የተጠየቀው። ያው አልዓዛር 4 ቀን ሞቶ ተቀብሮ የተነሳው ይሸታል ያሉትን አስነስቷል።
የቱ ጋር አውጣ፣ ማስረጃ ስጠኝ።
ሕይወትም ትንሣኤም እኔ ነኝ ብሏል።
ማስረጃ ስጠኝ። የቱ ጋር?
እሺ ይሄ ይመለሳለውና አሳያለውና ሌላ አንተ ሄኖክ ወጣ እንዴ?
የቱ ጋር ማስረጃ ስጠኝ።
አይ የቀደመውን ከፍቼ ስላለው ወደዛ ላልገባ ብዬ ነው። አንድ ስልክ ይዤ ላለው የመጀመሪያውን ከዛ አሳያለሁ። የመጀመሪያውን ልንገርህ፣ ዮሐንስ ወንጌል ከሰማይ ድምፅ መጣ ያልኩትን።
እሺ የአብ ድምፅ ተሰምቷል የሚል አለ አይደል? እዛ ጋር የአብ ድምፅ ተሰምቷል የሚለውን ጥቅስ አሳየ።
ከሰማይ ድምፅ መጣ።
አልጠየቅኩም እሱን። የአብ ድምፅ
ኦሲ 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 እሱ ቦታ ላይ ማለት ነው።
ቆይ አንድ ጊዜ ምን ናቸው ነው? ተረጋጋ። እያወራ ነው አይደል? እሱ የአብ ድምፅ ተሰምቷል የሚል ቃል ስጠኝ።
እሺ ችግር የለውም። ማቴዎስ ወንጌል ምዕራፍ 3።
ማቴዎስ ወንጌል ምዕራፍ 3 ላይ
ቁጥር 16።
ቁጥር 16 የአብ ድምፅ ተሰምቷል ይላል እዚያ ጋር።
ምን ብዬ እኔ ያወራሁት?
የአብ ድምፅ ተሰምቷል።
ከሰማይ ድምፅ ከመጣ በስተቀር ከሰማይ ድምፅ ከመጣ በስተቀር
አልጠየቅኩም። ራስህ በመጣኸው መንገድ፣ አንተ ራስህ በመጣኸው መንገድ አሁን ሊያዝ ነው። ምን ይላል እዚህ ጋር አንብበው። ኢየሱስም አዳምጥ፣ ረጋ በል ቆይ አንዴ። ኢየሱስም ከተጠመቀ በኋላ፣ አዳምጥ እንጂ።
እሺ።
ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ አለ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ ይላል። አብ የሚለው የቱ ጋር ነው ያለው?
ጥሩ። አንተ ቅድም ያነበብከው በዮሐንስ ወንጌል ላይ የአብ ድምፅ ነው።
አብ የሚል አለ የለም?
ከሰማይ ድምፅ መጣ ለምሎ በመጀመሪያ ጥያቄ እኮ ነው። ይሄ ደግሞ ከሰማይ የሚመጣው ሁሉ እኛ የምናምነው የእግዚአብሔር ቃል ነው።
አልጠየቅኩም። ቆይ። አንተን እምነት ሳይሆን ቃሉ ላይ ነው እየጠየቅኩ ያለሁት።
የአብ ድምፅ የሚለው ጥያቄ እኮ አይደለም።
ጥያቄ ነው እንጂ የአብ ድምፅ የሚል የቱ ጋር ነው ያለው?
የአብ ድምፅ ነው ያልኩት ነህ።
አዎ።
እንደዛ ብል ጥያቄ እኮ አልጠየኩም። ከሰማይ ድምፅ ከመጣ በስተቀር አናምንም ነው ያልኩት።
አላልክም። የአብ ድምፅ ተሰምቷል ብለህ ነው እዚህ ጋር።
ነቢይነት እንደዛ ነው ነው ያልኩት።
የአብ ድምፅ የሚል አለ የለም? እዚህ ጋር እኮ።
የት? እዚህ ጋ የአብ ድምፅ የሚል የለም።
አመሰግናለሁ ጎበዝ ልጅ። ስለዚህ የአብ ድምፅ አልተሰማም።
ጥያቄው
ስለዚህ አብ አምላክ አይደለም ማለት ነው፣ ድምፅ ስላልተሰማ አይደለ?
እኔ ያልኩት ከሰማይ ድምፅ ካልመጣ በስተቀር ነብይነት አይታመንም ነው።
አይደለም።
ምን ነው እየቀየርክ ነው?
የአብ ድምፅ ተሰምቷል ብለህ ነግረህናል ቅድም። ለምን ትዋሻለህ? አልተሰማም ብዬ ማስረጃ ታሳየህ።
እኮ የእግዚአብሔርም መንፈስ እንደ እርግብ የሚል ነገር አለው።
አዎ፣ የአብ ድምፅ ግን የሚል የለም አይደለ?
ይኸውልህ፣ እያወራ ለምን አታዳምጠኝም? ጥያቄው በጥያቄ የአብ ድምፅ ከሆነ የምትፈልገው የአብ ድምፅን አሳያለሁ።
እኮ የአብን ድምፅ
ድምፁ የአብ ድምፅ ማለት ጥያቄ እሱ ነው። ጥያቄ እሱ ነው።
አዎ እየሰማን የአብ ድምፅ የሚለውን አሳየን። ያው
እሺ፣ የአብ ድምፅ ደግሞ አይታይም። ድምፅ የሚታይ ነገር አይደለም።
እየሰማችሁ ነው። አሁን ይታያል። ማን አለ ድምፅ ይሰማል። ድምፅ ይሰማል።
ይህንን
እሺ፣ የአብ ድምፅ ተሰምቷል የሚል ጥቅስ አለው የመጽሐፍ ቅዱስ ላይ?
አሳየኝ። እሺ፣ የአብ ድምፅ የምለው ነገር ማየት ከፈለክ ወይም የሚነበብ ቦታ ከፈለክ አሳያለሁና ይህንን ምን እንበለው? ከሰማይ ከመጣ በስተቀር እኛ ድምፁ ከሰማይ ከመጣ በስተቀር አናምንም ያለነውን ኢየሱስ ከሰማይ እንደመሰከረ አሳየ ያልከኝ ያው አሳይቼዋለሁና ምን ትላለህ እዚህ?
አልጠየቅኩም። እሱ
ልክ እንደዚሁ ለመሐመድም ድምፅ ከሰማይ ከመጣ ነው። እኛ ጋር ነቢይነት እንደዛ ነው። ቆይ ልጨርስ፣ አድምጠኝ። መጠየቅ የምትፈልገውን ጠይቀኛለህ።
እኛ አይደለም እንደ ፈጣሪ ከላይ ያለው ልጅ እስኪ አንተ ከተቻልክ mute ህን አንሳ። ሄኖክ፣ ሄኖክ አለ?
አለው አለው።
ጠይቅ፣ ቀጥል።
ቅድም የአብ ምስክርነት በወልድ ላይ ያልከውን ነገር ነው።
የአብ ወልድ በምስክርነት እንደዛ አይደለም ያልኩት። የአብ ድምፅ ተሰምቷል እያለ ልጁ እየተሟገተ ነው። የአብ ድምፅ ተሰምቷል የሚል ቃል አለ መጽሐፍ ቅዱስ ላይ? ሄሎ።
አይሰማም?
ይሰማል። የአብ ድምፅ ተሰምቷል የሚል ቃል አለ መጽሐፍ ቅዱስ ላይ?
ሰማያት ተከፍተው
እሱን አነበበ። እሱ ላይ የለ የአብ ድምፅ የሚል
የሚመጣው ድምፅ የአብ ድምፅ ነው።
አይል እንደዛ አይልም ቃሉ ላይ አንተ አልክ። የአብ ድምፅ ነው የሚል የለም።
የግድ እኮ እኛ በምንፈልገው word በ Bible ውስጥ መጠቀስ የለበትም።
ከሌለ ታዲያ አትበላ፣ እንደሱ የአብ ድምፅ አትበላ።
የእግዚአብሔርም መንፈስ እንደ እርግብ ሆኖ በእርሱ ላይ ሲወርድ ታየ።
በጣም ጥሩ። እሱ ሳይሆን ጥያቄ የአብ ድምፅ የሚል ነው ጥያቄ።
በቃ እኛ የአብ እንደሆነ ነው የምንረዳው።
ያንተ አረዳድ ነው እሱ። መጽሐፉ ላይ ግን የለም።
አንተ አለመረዳት ትችላለህ።
እኔ ሳልሆን ስላንተ ነው። እኔማ ሙሉ በሙሉ አልቀበልልህም። ስላንተ ግን የአብ ድምፅ የሚል እያልኩ ነው።
አይደለም።
ስለዚህ የአብ ድምፅ አልተሰማም።
አንዴ ከሄኖክ ጋር ላውራ ወንድሜ፣ ከሄኖክ ጋር ላውራ።
ምንድን ነህ? እሺ አንተ ፕሮቴስታንት ነህ ኦርቶዶክስ? ኤልያስ?
ፕሮቴስታንት ነኝ።
እሺ ሄኖክ ኦርቶዶክስ ነህ ፕሮቴስታንት?
እኔ ሃይማኖት ተከታይ አይደለሁም።
እኮ ምንድን ነህ?
በኢየሱስ ክርስቶስ አዳኝነት የማምን ሰው ነኝ።
እሺ ፕሮቴስታንት ትክክለኛ እምነት ነው ብለህ ታምናለህ አንተ ሄኖክ?
ፕሮቴስታንት ሃይማኖት ትክክለኛ ሆኖም አያውቅም።
Okay። ምን ትላለህ ኤልያስ? ይሄ ሃይማኖት ትክክለኛ አይደለም አያድንም እያለ ነው። እውነት ነው? አሁን አውሩ፣ ማውራት ትችላላችሁ። ለምን ተለያያችሁ? ክርስቲያን
እሺ ጥሩ አመሰግናለሁ ስለሰጠኝ እድል። እሱ ትክክል ነው ያለው። ሃይማኖት ትክክል የሚባል ነገር አይደለም። እውነት ህይወትም ኢየሱስ ነው።
Okay። ስለዚህ
እኛ ደግሞ በኢየሱስ የምናምነው ፕሮቴስታንት።
ስለዚህ ፕሮቴስታንት የሚለው መንገድ ትክክል አይደለም ማለት ነው አይደለ? ያለህበት መንገድ ስህተት ነው ማለት ነው ፕሮቴስታንት።
እሺ ጥሩ። ፕሮቴስታንት እኮ መንገድ አይደለም። መንገድ ህይወት ኢየሱስ ነው።
እኮ ፕሮቴስታንት የሚለው መጠሪያ ከየት ነው ያገኘኸው? ትክክል ነው ብለህ ታምናለህ? ስህተት ነው ብለህ እያመንክም ነው በዚያው የተከተልከው? ለምን ፕሮቴስታንት ሆንክ?
ትክክል ነው መንገድ ትክክል ነው፣ መንገድ ነው፣ እውነት ነው፣ ህይወት ነው፣ ወደ እግዚአብሔር ወደ አብ ያደርሳል የሚባለው ነገር ሃይማኖት ሳይሆን ኢየሱስ ነው።
እሺ፣ ሃይማኖት
ፕሮቴስታንት ማለት ተቃዋሚ፣ በጥባጭ ወይም
ፕሮቴስታንት የሃይማኖት መጠሪያ ነው አይደለም?
ያዳመጥኩኝ።
እያዳመጥከው ነው። ፕሮቴስታንት የሃይማኖት መጠሪያ ነው።
የሃይማኖት መጠሪያ ሃይማኖት አይደለም፣ አይደለም።
ታዲያ ምንድን ነው ፕሮቴስታንት?
ፕሮቴስታንት ማለት በቃ አንድ ሰውዬ ከካቶሊክ ሲወጣ የሚያድነው ኢየሱስ ነው ብሎ ከቤተ ክርስቲያን ስለወጣ ያንን ስም ሰጡት። ቤተ ክርስቲያንን የበጠበጠ ሰው ማለት ነው ፕሮቴስታንት ማለት። ሃይማኖታችን የፕሮቴስታንትም ክርስትና ነው። ክርስትና ማለት ደግሞ ኢየሱስን ማወቅና መከተል ማለት ነው። ይህ ነው ሃይማኖታችን፣ ክርስትና ነው እንጂ ፕሮቴስታንት የሚለው ሰው ነው።
ክርስትና የሚለው እሺ፣ ክርስትና የሚለው ቃል መጽሐፍ ቅዱስ ላይ አለ አንድ ቦታ ላይ?
ክርስቲያን አዎ።
ክርስትና የሚለው ቃል መጽሐፍ ቅዱስ ላይ አለ።
ክርስትና ወይስ ክርስቲያን?
ክርስትና፣ ክርስትና።
Hello።
አቤት።
ክርስትና በሚል እምነት እንደዚህ ተከተሉ የሚል ነገር የለም። እኔ እንደኔ እምነት እኔ የሚከተለውን እምነት ቅድም ነገር ያለው እምነት ቅድም አንተም ስትናገር እንደነበረው መልካም ስራ በመስራትና በትክክለኛው አላህ በሚሰጠን ትዕዛዝ በምድር ላይ በማሳለፍ ሁላችንም በዚህ ልክ የምንረባረበው እምነት ብለን እዚህ በጣም ቀውጥ የምናደርገው ከሞት በኋላ ወይም በምድርም effective የሆነ life ለመኖር ቀጥሎም ቀጣዩ ህይወታችን በተስፋ አስጊ በመሆኑ ሁላችንም ለቀጣዩ ህይወታችን ነው አንድን ሃይማኖትን።
እሺ፣ እንደሱ ከሆነ ኢየሱስ ክርስቶስ አንተ የመጽሐፍ ቅዱስ ተከታይ ነህ አይደለ ሄኖክ?
አ አ።
በጣም ጥሩ። ኢየሱስ ክርስቶስ አምላክ አለው የለውም? እንደ መጽሐፍ ቅዱስ።
ኢየሱስ ክርስቶስ አምላክም ነው፣ የሰው ማንነትም አለው።
አልጠየቅኩም እሱን። ኢየሱስ ክርስቶስ አምላክ አለው ወይንስ የለውም?
የለውም።
ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አምላኬ አድርጋለሁ ይላል ኢየሱስ። አምላኬ የሚለው ማንን ነው?
አምላክም የሚሆንበት ጊዜ አለ።
አልጠየቅኩም እሱን። አምላኬ የሚለው ማንን ነው?
አንተ አልጠየቅኝም፣ መጽሐፉ የሚለው ነገር ስላለ ነው።
ኢየሱስ።
መጽሐፉ ለምሳሌ ሉቃስ ወንጌል ኢየሱስ ክርስቶስን ሰዋዊ ባህሪውን በሰው ማንነት በምድር የኖረበትን ህይወቱን በሚገልጥበት ጊዜ ያንን ማንነቱን ይተርካል።
አልጠየቅኩም። አምላኬ የሚለው ማንን ነው? ማን ነው ጥያቄው? አምላኬ የሚለው ማንን ነው? ማንን?
አምላኬ ሳይል በፍጥረታት ሁሉ ላይ ስልጣን እንዳለው ደግሞ ያሳያቸው ቦታዎች አሉ።
አምላኬ የሚለው ማንን ነው? እዚህ ጥቅስ ላይ እየጠየቅኩህ ነው። አሁን ስለ ስራዎቹ ደግሞ እናወራለን፣ ችግር የለውም። አምላኬ የሚለው ማንን ነው? ኢየሱስ።
አብን።
ቆይ እኔ ላስረዳ።
ስለዚህ አምላኩ ነው ማለት ነው። Okay፣ አብ አምላኩ ነው ብለህ ታምናለህ ኤልያስ? አንተም?
አብ።
ለኢየሱስ አምላኩ ነው።
አብ ለኢየሱስ አምላኩ ነው።
ጌታ ሰው። ስለዚህ ክርስቲያኖች አምላካቸው አምላክ አለው ለራሱ። ኢየሱስ አምላካቸውም ነው። አምላክ ደግሞ አለው።
ጥሩ ነው ጥያቄ።
አምላክ ያለው አምላክ ተመልካለህ።
ጥሩ ነው ጥያቄ። አንተን ልጠይቅ መልሼ።
ጠይቅ።
አምላክ ማለት ምን ማለት ነው?
አምላክ ማለት የኢየሱስ ክርስቶስ አምላክ፣ የአብርሃም፣ የይስሐቅ፣ የያዕቆብ፣ የማርያም፣ የገብርኤል ምናምን ሁሉ አምላክ የሆነው አላህ ነው። ከፈለክ የእነዚህ ሁሉ አምላክ
የሁሉነቱን አይደለም፣ የሁሉ አምላክነቱን አይደለም። አምላክ ማለት definition ኑ ራሱ ምን ማለት ነው? ፍቺው በእናንተ አምላክ አላህ አምላክ ነው ትላላችሁ። አምላክ ማለት ራሱ definition ኑ ምንድን ነው?
አምላክ ማለት የሚመለክ ማለት ነው። በብቸኝነት የሚመለክ፣ ሁሉን ያስገኘ፣ የፈጠረ ያላህ።
ጥሩ መልሻል ማለት ነው። ኢየሱስ ወደ አምላኬና ወደ አምላካችሁ ልሂድ ሲል ኢየሱስ የእግዚአብሔር ልጅ የሰው ልጅም ነው። በስጋ ስላለ አምላክ መለኮት ነው። እኛ ጋር እንደ አንተ አሁን የሚመለክ ብቻ ሳይሆን መለኮት እሳት ነው። አምላክ አይታይም። ያየም ድሞ በህይወት አይኖርም።
እንዳንተ አይደለም።
አምላክ ማለት ፍቺው ይሄ ነው።
ቆይ አንዴ፣ አምላክ ማለት እንዳንተ አይደለም የሚለው ተውና የራስህን እሱ የአብራራ መጽሐፍ ቅዱስን ማስረጃ ይዞ አምላክ ማለት ምን ማለት ነው ያልከው አንተ አሁን ፍቺውን ምን ማለት ነው አምላክ ማለት?
ፍቺው ጥሩ። አምላክ ማለት የሚመለክ፣ አዎ፣ ማንኛውም ሰው የሆነ ነገር ያመልካል። የሚመለክ ብቻ አንልም። አምላክ ማለት እንደኛ በመጽሐፍ ቅዱስ ላይ ስናየው ኦሪት ዘጸአት ላይ ለሙሴ ሲናገር እኔን ያየ በሕይወት አይን
ኢያሱ ኤልያስ።
አቤት።
ጥቅስ ስጠይቅ ትሰጠኛለህ።
አቤት።
አሁን ፍቺውን ንገረኝ። አምላክ ማለት ምን ማለት ነው?
ጥሩ ነው። አምላክ ማለት ፍቺው የሚመለክ ብላል ብቻ ግን አንለውም እኛ።
የኔን ተውና አንተ አምላክ ማለት ምን ማለት ነው ፍቺው ለአንተ?
ጥሩ። አምላክ ማለት እኛ ጋር እሳት የሚያቃጥል፣ ማንም ሊያየው የማይችል፣ ሰው ያልሆነ ነገር ማለት ነው።
ነገር ግን ያንተ አምላክ ሰው ነው አይደለ?
የኔ አምላክ ሰው ነው። እንደዛ ነው ጥያቄ።
ኢየሱስ ክርስቶስ ሰው ነው አይደለ?
ፍጹም ሰው።
በጣም ትልቁ ልዩነት ወይም ጥያቄ የሚፈጥረው እኮ ይሄ ነው። አምላክ ሰው የሆነበት መንገዱ ነው።
ቆይ ሄኖክ ቆይ ሄኖክ ቆይ ወንድም የተረጋጋ።
ሳይጨርስ እየተፈራረቃችሁ
አምላክ ሰው የሆነበት መንገድ ነው።
እንዴ አንዱ ሲያቋርጥ ልክ ሲደብረው ያኛ ይመጣል። በዚህ አይደለም። አሁን ኤልያስ ቀጥል። እሺ፣ አምላክ ሰው አይደለም ብለኸኛል አይደለ? ያንተ አምላክ ደግሞ ሰው ነው።
አዎ፣ ሰው አይደለም።
አዎ፣ ያንተ አምላክ ደግሞ ሰው ነው። ማስረጃ ያሳይ።
የኔ አምላክ ሰው ነው። ማስረጃ ላሳይ እያልከኝ ነው? አሳይ።
ላሳይ። የእሱ አምላክ ሰው ነው። አምላክ ሰው አይደለም ብሎኛል። ስለዚህ አምላክ ሰው መሆኑን ካየህ ሰውዬ አምላኩ እንዳልሆነ አምላኩን ሊክድ ነው ማለት ነው። ምክንያቱም አምላክ ሰው አይደለም ብሎናል ሰውዬ። አሁን ላሳየህ ነው ቃል በቃል አምላክህ ሰው እንደሆነ።
እየጠበቅኩ ነው።
የት ነው ይሄ ያለው? ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ምን ይላል?
ዮሐንስ ወንጌል
ምዕራፍ 8 ቁጥር 40፣ ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉ ትፈልጋላችሁ፣ አብርሃም እንዲህ አላደረገም ይላል። ያው ኢየሱስ ክርስቶስ ከእግዚአብሔር የሰማሁትን እውነት የምነግራችሁ ሰው ነኝ እያለ እየተናገረ ነው። አምላክህ ሰው ነው፣ ጌታ ሰው። ስለዚህ አምላክ አይደለም ማለት ነው። አምላክ ሰው ከሆነ አምላክ
እሺ፣ ዮሐንስ ወንጌል ምዕራፍ 8 ቁጥር ስንት አልከኝ?
ቁጥር 40። ቁጥር 40። ሌላም በጣም በርካታ ቦታ ላይ ሰው እንደሆነ አምላክህን እሰጥሃለሁ። ይሄ አንዱ ነው።
እኔማ እሱን ሁሉ ሙሉ በሙሉ እሰጣለሁ እኮ፣ ሰው ሰው የተባለበትን ሙሉ እሰጣለሁ። እና እኔ አሁን የሚከፍትን አምላክ ነው የተባለበትን አታምንም? ምን ይህንን ካመንክ ለምን አምላክ የተባለበትን ለምን አታምንም?
ወደ እሱ እንመጣለን። አምላኬ ሰው አይደለም ብለሃል አይደለ? የጌታ ሰው። ስለዚህ አምላክህ ሰው መሆኑን ካሳየሁህ አምላክ አይደለም ያካል ማለት ነው አይደል?
እሺ፣ አምላክ ሰው ሆነ የምለውስ?
ወደ እሱ እንመጣለን። አንድ ጊዜ አምላክህ ሰው አለ ሰው እንደሆነ ካሳየሁህ አምላክ ሊሆን አይችልም ማለት ነው። ምክንያቱም አምላኬ ሰው አይደለም ብለሃል አይደለ?
እሱ እኮ ነው የአዲስ ኪዳን ትምህርት። እሱ እኮ ነው የአዲስ ኪዳን ትምህርት እሱ ነው።
ምንድን ነው የአዲስ ኪዳን ሲሆን አምላክህ ሰው ነው ወይንስ አይደለም?
ደስ የሚልና ግራ
ኢየሱስ ክርስቶስ ባጭሩ አምላክህ ነው አይደለም?
አምላክ ነው፣ ሰውም ነው።
ሰው ነው አይደለም? ስለዚህ አምላክ አይደለም ማለት ነው። አምላክ ሰው አይደለም ብለሃል።
እሱ እኮ ነው ደስ እያለ የምትማረው ትምህርት።
ምን ደስ የሚለው አምላክ ሰው ነው የሚለው?
ቃል ስጋ ሆነ ሲል፣ ሰው ሆነ ሲል እንዴት? እሺ፣ እኔ ወደ አንተ ልጠይቅህ፣ ሰው ሞታን ማስነሳት ይችላል? እኔ
አዎ ይችላል።
እንዴት? ማንስ አይታል?
ኢየሱስ ክርስቶስ ሰው የሆነው አካል ሙታንን ሲያስነሳ ነበርና ላዛርን።
እና አምላክ
ከዚያም በፊት ልክ እንዲሁ እነ ሕዝቅኤል ሲያስነሱ ነበር፣ እነ ኤልሲያ ሲያስነሱ ነበር። ከክርስቶስ በፊት ይሄ የተለመደ ቀላል የሆነ ተአምር ነው። ነቢያቶች ያደርጉት ነበር።
ነቢያቶቹ እንኳን በራሳቸው ማንንም አላስነሱም። ወደ እግዚአብሔር እየጸለዩ ነው እንጂ ያደረጉት።
ኢየሱስ ክርስቶስንም እንዳለ ሲያደርግለት የነበረው እግዚአብሔር ነው።
ሁሉንም ተአምራት።
እኮ የሰው ልጅ ሙታንን ያስነሳው በማን ስልጣን ነው?
በአምላኩ ስልጣን።
ታዲያ ኢየሱስ ማን ነው?
ኢየሱስም በአምላኩ ስልጣን ሁሉን ሲያደርግ የነበረው፣ ከራሱ አንዳች ማድረግ አይችልም። ሲናገር ምን አለ? እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ እፈርዳለሁ፣ ንግግሬን ሰማሁ፣ የላከኝን ፈቃድ እንጂ ፈቃዴን አልሻም አለ። ስለዚህ ክርስቶስ ማነው ሲያደርግለት የነበረው ተአምሩን ከተባለ አምላኩ ነው። ማስረጃ ላሳይህ። አሁንም አምላኩ ሲያደርግለት እንደነበረ ተአምራቶችን ሁሉ።
እሱ ጥያቄ የለውም እኮ፣ እሱ ጥያቄ የለውም። የተጻፈውን ሁሉ እናምናለን።
ስለዚህ በራሱ ማድረግ አይችልም። አምላክ ነው የሚያደርግለት ማለት ነው ተአምራት።
አዎ፣ አሁን ወደ መደምደሚያ እንምጣ እየመሸም ስለሆነ። እና አሁን እሱ አምላክ አይደለም፣ ስለዚህ የአምላኩን ነው የሚያደርገው ብለህ አመንክ።
አምላክ ነው የሚያደርግለት። አምላክ አለው። እንዳውም ጭራሽ እሱ ነው አምናሃል። ማሻአላህ ጎበዝ ልጅ። አምላክ እንዳለው ኢየሱስ ክርስቶስ
ችግር የለውም። እሱ ችግር የለውም። የተጻፈውንማ ማመን ግድ ነው። እና እሱ አምላክ እንዳለ፣ አብና ወልድ እንዳለ እኮ እኛ እናምናለን።
ምንድን ነው አብና ወልድ?
አባትና ልጅ።
ምንድን ናቸው?
አንድ ናቸው። አብ መለኮቱ ነው። ወልድ በስጋ የተገለጠው የእግዚአብሔር ቃል ማለት ነው። የእግዚአብሔር ድምፅ ወይም የእግዚአብሔር ቃል ማለት ነው። የአብ ቃል ነው ስጋ የሆነ ብለን እናምናለን። በቃሉ ስለተጻፈ ይሰራልናል።
ስንት አምላክ ነው ያለው?
አንድ።
አንድ አምላክ ነው ያለው። ያ አንድ አምላክ ድንግል ማርያም የጸነሰችው ነው ወይንስ አይደለም?
የአንድ